ሞትን በሚመስል ሞት ከእርሱ ጋር አንድ ከሆንን ትንሣኤውን በሚመስል ትንሣኤ ከእርሱ ጋር እንነሳለን። ፕሮቴስታንት የህይወት ትንሣኤ የላችሁም። ምክንያቱም ጳውሎስ እንደተናገረ ሞታችን በጥምቀት ከክርስቶስ ጋር አንድ እንዲሁም ከትንሣኤው ጋር ለመተባበር አንድ ለመሆን ነው። የእናንተ ጥምቀት ግን ለመተባበር ነው እንጂ ከሞቱና ከትንሣኤው ጋር አንድ ለመሆን አይደለም። በዚህም ፕሮቴስታንት የህይወት ትንሣኤ ስለሌላችሁ፣ በህይወት ትንሣኤ ስላልተነሳችሁ ክርስቲያን ተብላችሁ ልትጠሩ አትችሉም ማለት ነው። So እኛ ምን እያደረግን ነው በዚህ ሰዓት ላይ? ጌታም እንደተናገረ በጊዜውም አለጊዜውም በየትኛውም ሁኔታና በየትኛውም ሰዓት ላይ ወንጌል በትክክል ላልገባው፣ የእግዚአብሔርን ሀሳብ በሚገባ ላልተረዱ እጅግ ለምንወዳቸው ለፕሮቴስታንት ወንድሞች እኛ ክርስቲያኖች መተን ወንጌልን እንሰብካለን ማለት ነው። ባጭሩ አሁን which is እያደረግን ያለነው ነገር ይሄ ነው። ምንም የተለየ ነገር አለ። ተሳስተው ከዚህ በፊት ወጥተው የነበሩትም ሰዎች ሲገባቸው እምነታቸው ከቀደሙ አባቶች ጋር አለመመሳሰሉ ሲረዱት አቆሙ ያሉበት ቦታ ልክ እንዳልሆነ realize አደረጉ። ጌታ ኢየሱስ ረዳቸው። ወደ ቅዱሳን ህብረት ተመልሰው መጡ። Which is ወደ ብርሃኑ መጡ ማለት ነው። So ፕሮቴስታንት ደቂቃ እንጨርሻለሁ። Okay፣ አንድ ደቂቃ ላይ። ፕሮቴስታንት በአጭሩ እምነታችሁ ከሐዋርያት ጋር አንድ፣ ከሐዋርያነ አበው ጋር፣ ከቤተ ክርስቲያን አባቶች ጋር በጭራሹ አይመሳሰልም። ስለዚህ እነሱ ከእናንተ ቀድሞ ከነበሩ ክርስቲያኖች ጋር፣ ከመጀመሪያዎቹ ክርስቲያኖች ጋር የእናንተ እምነት ካልተመሳሰለ እናንተ ክርስቲያኖች አይደላችሁም ማለት ነው። በአጭሩ ክርስቲያኖች አይደላችሁ። ምክንያቱም ቀድመው የነበሩት ለሐዋርያት የቀረቡት ክርስቲያኖች ያላቸው እምነት እና እናንተ ያላችሁ እምነት የተለያየ ነው። ለምሳሌ በወጥነት ቅዱሳን አባቶቻችን የጌታ ቅዱስ ስጋና ክቡር ደም ሕይወት እንደሚሰጥ ያምናሉ። እናንተ አታምኑ፣ አብዛኞቻችሁ አታምኑ። ጥምቀት ለድነት እንደሆነ በወጥነት አባቶቻችን ያምናሉ። እናንተ አታምኑ። Completely እምነታችሁ odd ነው ከቀደሙት አባቶች ጋር። ስለዚህ የትኛው ክርስቲያኖች ናቸው? ግለሰብ በመሰረተው እምነት ውስጥ ያለ ሰው ክርስቲያን ተብሎ ሊጠራ አይችልም። So ከዛ አንጻር ክርስቲያን ተብላችሁ ልትጠሩ አይገባም። So ወንጌልን ሰምታችሁ ወደ ጌታ እውነት መምጣት አለባችሁ። እግዚአብሔር ያክብርልኝ።
Okay።
ልጀምር ወገኖች።
ቆይ፣ ready ነህ አይደል?
ያው።
ቀጥል። ጀምሬያለሁ።
Okay፣ ወገናችን የተናገረውን በደንብ ስሙልኝ። አምስቱን ሶላ አንድ ጊዜ revise በማድረግ ነው በፍጥነት የምጨርሰው። አንደኛ መጽሐፍ ቅዱስ የበላይ ነው የምንለው። መጽሐፍ ቅዱስ የበላይ ነው ስትል ክርስቲያን አትባልም። ልብ አድርጉ። Tradition ን አንክድም፣ አባቶችን እናከብራለን። ግን መጽሐፍ ቅዱስ የበላይ ነው ያለው። ይሄ መጀመሪያው ነው። ሁለተኛው በእምነት ብቻ ነው የሚዳነው። ወገኖቻችን በስራ ይድናሉ። መጽሐፍ የሚለው ግን በእምነት ነው የሚለው። ሶስተኛ፣ ለዚህ ነው ክርስቲያን ያልተባልነው። ሌላኛው በጸጋው ነው የምንድነው። ወገኖቻችን በስራም እንዲህም እንዲያም በማድረግም ነው የሚድኑት። ይሄ ነው እንግዲህ ክርስቲያን አላስባለም። ሌላኛው ክብር ለእግዚአብሔር ብቻ። Brother፣ ክብር ለአባት ስንል ክርስቲያን አይደለህም ትለናለህ። አንተ እኮ ክብር ለነ አሜን ስማቸውን መጥራት አይጠበቅብኝም። ለነዛ ሁሉ ነው ክብር የምሰጠው። ስለዚህ እኛ እምነታችን አሁን በተናገርኩት አምስቱ ነገሮች ላይ የተመሰረተ ነው። አምስቱ ሶላዎች ማለት ክብር ለእግዚአብሔር ብቻ፣ የእግዚአብሔር ቃል የበላይ ነው፣ በእምነት ነው፣ በጸጋ ነው ምንድነውና በክርስቶስ ብቻ ነው። እናንተ በስንት እንደምትድኑ ጌታ ብቻ ነው የሚያውቀው። I mean መካከለኛ አንድ ክርስቶስ ብቻ ነው። እኛ ግን በክርስቶስ ብቻ ነው ምንድነው ማለት ነው። ስለዚህ እኛ ክርስቲያን መሆናችንን በዚህ ካሳየው የወገኖቻችንን ክርስቲያን አለመሆን ላሳያችሁ። አንደኛ መጽሐፈ ሄኖክ በዓለም ላይ አንድም ቤተ እምነት ቀኖና ውስጥ ጨምሮት አያውቅም። ወገኖቻችን ጨምረውታል። አስወግዱ፣ አይሰሙም። መጽሐፈ ኩፋሌ አንድም ቤተክርስቲያን በዓለም ላይ ቀኖና ውስጥ ጨምሮት አያውቅም። እነሱ ግን ጨምረውታል። ቀኖናችሁ look፣ ቀኖናችሁ ትክክል ካልሆነ ትምህርታችሁ ንጹህ አይሆንም፣ pure አይሆንም። ወገኖቻችን እስከ 12ኛው መቶ ክፍለ ዘመን ድረስ 73 መጽሐፍ ነበር የሚቀበሉት። ልክ ከ1300 ዓመት በኋላ ግን 81 አደረጉት። ስለዚህ 81 የሚቀበል አማኝ ወይም ቤተ እምነት አለ በዓለም ላይ? የለም። አንድ ማምጣት አይችልም። 81 የለም። ስለዚህ ክርስቲያን አይደሉም። ክርስቲያን ቢሆኑ ኖሮ ቀኖናቸው እንደ ክርስቲያኖች ይሆን ነበር። ቢያንስ 73 ይቀበሉ ነበር። ግን ስንት ነው የሚቀበሉት? 81። 81 የሚቀበል ዓለም ላይ የለም። ይሄ ሁለተኛው ነው። ሌላኛው ወገኖቻችን ለሚጸልዩት ለፍጡራን ይጸልያሉ። ለፍጡራን መጸለይ በቀደምቲቷ ቤተክርስቲያን ፈጽሞ የተወገዘ ነው። በመጀመሪያው 300 ዓመት ወደ ፍጡራን የጸለየ ሰው አንድ ማምጣት አትችልም። ስለዚህ ሐዋርያቶች ማለት ጌታ ከተሰቀለ በኋላ ለመጡት ለ10 generations፣ 10 generations ነው ያልኩት እኔ።
ወደ ፍጡራን አይጸለይም። ወገኖቻችን ግን በድፍረት ይጸልያሉ። እኛ እናንተም ክርስቲያን አይደላችሁም ይላሉ። Imagine፣ ወደ ፍጡራን የሚጸልይ ሰው ክርስቲያን ነው። ወደ ፍጡራን የማይጸልይ ሰው ግን ክርስቲያን አይደለም። ግን የ church father ላይ አንድ ማምጣት አትችሉም። Okay፣ እንቀጥል። ወደ ስዕል መጸለይ brother፣ በመጀመሪያው 300 ዓመት ወደ ስዕል አይጸለይም፣ የተወገዘ ነው። Council of Elvira ላይ አለ። እኛ ግን ክርስቲያን አይደለንም፣ እነሱ ግን ይጸልያሉ። የሚገርማችሁ ለስዕል ያልሰገደ የተረገመ ይሁን። ለማርያም ስዕል ካልሰገድክ የዘላለም ሕይወት የለህም፣ የለህም። እንቀጥል። Mariology፣ ማርያም ኢየሱስ ክርስቶስን ስትወልድ ድንግልናዋን ጠብቃ ነው የወለደችው የሚል መጤ ትምህርት ነው ያላቸው። እንደዚህ አይነት ትምህርት የለም ከ Proto Evangelium of James በፊት። መጽሐፉ ሐሰተኛ ነው። ከ150 በኋላ ነው የተጀመረው። ስለዚህ ይሄንን ባለማመናችን ከመጽሐፍ ቅዱስ ውስጥ የሌለ፣ እነ ኢግናሽየስ የማያውቁት፣ እነ Clement of Rome የማያውቁት ይሄንን ትምህርት ተከትለው እኛ ክርስቲያን አይደለንም። ልቀጥል። ማርያም አድርጋለች። በመጀመሪያው 650 ዓመት ስለ ማርያም ማድረግ የጻፈ የለም። እኛ አናምንም። ለምን? በ church father ራሱ የሚታወቅ አይደለም። ወገኖቻችን ግን እነሱ ክርስቲያን ናቸው፣ እኛ ክርስቲያን አይደለንም። 650 ዓመት ሙሉ የሌለ መጤ የሆነ ትምህርት ማለት ነው። እንቀጥል። ወደ ማርያም ይጸልያሉ። አንድም ጊዜ ወደ ፍጡራን አይጸልይም፣ ወደ ማርያም አይጸልይም። ማርያም ጸሎት አሰማም፣ ስትሰማም አያውቅም። ዮሐንስ አፈወርቅ አባታቸው ማርያም ከልክ ያለፈ ከንቱነት አለባት ይላል። ከንቱ ውዳሴ ትወዳለች ይላል። እነሱ ግን ወደ እሷ ይጸልያሉ። 44ኛው homily አለ። በነገራችን ላይ ወገኖቻችን ጥምቀት ለድህነት ይላሉ። Really? ጥምቀት ለድህነት? Brother፣ የእናንተ ጥምቀት እኮ አይሰራም። ለምን ሲባል chrismation ኑ ነው የሚያድናችሁ። መንፈስ ቅዱስን ለመቀበል ቅባት መቀበል አለበት brother። የሌለ እኮ ነው። ጥምቀት ለድህነት mute አርግ በረከት mute አርግ። ጥምቀት ለድህነት ይሏችኋል። ግን ጥምቀቱ ላይ chrismation ወይም ደግሞ ሜሮን ካልተቀባችሁ ጥምቀቱ አይሰራም፣ አይሰራም። ጥምቀት ለድህነት ለምን ሲባል ቅባት መቀባት አለበት። Chrismation ግን chrismation መጽሐፍ ቅዱሳዊ ነው ሲባል አይደለም፣ አይደለም። ለምን ሲባል ከተርቱሊያን በፊት አታገኘውም። እንቀጥል፣ ትንሽ ፈጠን ፈጠን እያልኩኝ ማለት ነው። ስለዚህ ምን እያልኩ ነው ያለሁት? እኛ የዳነው በእምነት በጸጋ ነው። እስካሁን የጠቀስኳቸውን ነገሮች በሙሉ እናሟላለን፣ በሙሉ። እነሱ ግን በሙሉ አያሟሉም። ስለዚህ የእኛ ቤተ እምነት ክርስቲያን ተብለን እንጠራለን። እነሱ ግን ክርስቲያን ተብሎ ሊጠሩ አይችሉም። ምክንያቱም ቀኖናቸው ራሱ 81 ነው። በዓለም ላይ አንድም church አታመጡም ከኤርትራ ውጭ። Thank you.
Okay፣ እሺ፣ አሁን
እንዳታስጀምረው፣ okay፣ እንዳታስጀምረው። Okay፣ አሁን ማስጀመር ትችላለህ ጌርሳም።
ስንት ደቂቃ ነበረ rebuttal?
5 ደቂቃ።
5 rebuttal 5፣ ከዛ ጥያቄና መልስ 10 አይደል?
Yeah፣ በድጋሚ ክርስቲያኖች እንኳን ለእናታችን ድንግል ማርያም በዓል በሰላም አደረሳችሁ ሁላችሁንም። አሁን የገባችሁ ፕሮቴስታንት ወንድሞቼ ሁላችሁንም ሰላም ብያለሁ። ያላገኘኋችሁ ወደ ሀሳብ ልግባ። ዳኒ አንድም ጠብ ያለ ነገር ባለማንሳቱ አዝናለሁ። በስራ ያምናሉ፣ መዳን በእምነት ብቻ ነው። እነሱ ግን በስራም ይዳናል። ልደተ ቃል አይደለም ያለው፣ ይሄንን ታላቁ ሐዋርያ ቅዱስ ጳውሎስ ነው ያለው። እኛ እኮ ለምንናገረው ነገር ማስረጃ አለን እኮ ነው የምንለው guys። ታዲያ የቱ ጋር ነው የተናገረው ብለን ስንናገር በሮሜ መልእክቱ ምዕራፍ 2 ከቁጥር 6 ቅዱስ ጳውሎስ የዳኑ ክርስቲያኖች በድነት ጎዳና ድነታቸውን መፈጸም እንዳለባቸውና የዘላለም ሕይወት እንደሚያገኙ ሲናገር ሐዋርያው ጳውሎስ እንዲህ ብሎ ተናገረ። እርሱ ለእያንዳንዱ እንደ ስራው ያስረክበዋል አለ። በበጎ ስራ በመጽናት የዘላለም ሕይወትን ለሚሹ ይሰጣቸዋል ተብሎ ተጽፏል። ስለዚህ መልካም ስራ ለድህነት የሚለው የልደተ ቃል የሰው ሰራሽ ትምህርት ሳይሆን የሐዋርያው የቅዱስ ጳውሎስ ትምህርት እንደሆነ ልትረዱ ይገባል። ሌላኛው በእምነት ብቻ ይዳናል የሚለው መጽሐፍ ቅዱስ ላይ ተፈልጎ ሊገኝ የማይችል ምንድን ነው? አስተምሮ ነው። በተቃራኒው ግን መዳን እንዴት እንደሆነ በማርቆስ 16:16 ያመነ የተጠመቀ እንደሚድን፣ እንደገና ቲቶ 3:5 ላይ ለአዲስ ልደት በሚሆን መታጠብ በመንፈስ ቅዱስ መታደስ አዳነን እንጂ ከኛ ስራ አይደለም ተብሎ ተቀምጧል። So እኚህን የመሳሰሉ ኃያል የመጽሐፍ ቅዱስ ጥቅስ የካዳችሁት እናንተ ናችሁ እንጂ እኛ ክርስቲያኖቹ ይህንን አልካድንም። እስከ መጨረሻው የጸና እርሱ ይድናል ያለው ጌታ እንጂ ልደተ ቃል አይደለም። ማቴዎስ ወንጌል ግባና አንብብ ዳኒ። ማቴዎስ ወንጌል 24:13 ላይ እስከ መጨረሻው መጽናት እንደሚገባ ይናገራል። ሌላኛው ስራ ከእምነት ለይተህ ራሱ መመልከት አትችልም። ለይተህ የምትመለከት ከሆነ የእኛ የክርስቲያኖቹ እምነታችን ሕይወት ያለው ነው። የእናንተ እምነት ከስራ የተለየ ከሆነ ደግሞ የሞተ ነው። So dead በሆነ እምነት፣ ከስራ የተለየ እምነት በራሱ dead ነው። Dead የሆነ እና በእነዚህ የቅዱሳን ምልጃ ያስተማረ የቤተክርስቲያን አባቶች ምናምን የለም ብለህ ስትናገር actually እሱ basically ብዙ issue አይደለም፣ ግን ያስተማሩ የቤተክርስቲያን አባቶች አሉ። ከመጀመሪያዎቹ ልንጀምር። Hermas the Shepherd እንዲህ ብሎ ይናገራል። "But those who are weak and slothful in prayer hesitate to ask anything from the Lord. But the Lord is full of compassion and gives without fail to all who ask him. But you, having been strengthened by the holy angels you saw and having obtained from him such intercession." የቅዱሳን ምልጃ ያምናል ማ ሄርማስ፣ Clement of Alexandria፣ እሱም ኦሪገንም በርካታ የቤተክርስቲያን አባቶች፣ Cyprian of Carthage፣ "Let us remember one another concord and unity. Let us on both side of death always pray for one another. Let us relieve burdens and affliction by mutual love" እያለ ይናገራል። አንዳችን ለአንዳችን መጸለይ እንዳለብን Cyprian of Carthage ያምናል። እናንተ እንዲህ አታምኑም። ስለዚህ እምነት ከ Cyprian of Carthage ጋር አይመሳሰልም። ስለዚህ ክርስቲያን አይደለም። እምነት ከቀደሙት አባቶች ጋር አይመሳሰልም። ሜቶደስ ደግሞ እንደዚህ ብሎ ይናገራል። Hail to you forever። እንግዲህ ወደ ድንግል ማርያም ነው የጸለየው። ይኸው እንዲህ ብሎ ይናገራል። "Virgin Mother of God, our unceasing joy for you to do and turn again. Hail you, treasure of the love of God. Hail you, fount of son love for man" ይልና "Therefore we pray and ask you" ቀጥታ ወደ ድንግል ማርያም፣ "the most excellent amongst the women who glories in the confidence of your maternal honor, that you would unceasingly keep us in remembrance. O Holy Mother of God, remember us" ብሎ ይናገራል። ታሪክ ከየት አምጥተህ ነው የምታወራው ዳኒ? አንተ እንደዚህ አታምንም። የቤተክርስቲያን አባቶች በቅዱሳን ምልጃ ላይ እኮ እንደዚህ ብሎ ይናገራል። ሌላኛው ወደ ቅዱስ ጥምቀት ደግሞ ስንመጣ፣ ወደ ቅዱስ ጥምቀት ስንመጣ ሄርማስ አሁንም እንደዚህ ብሎ ይናገራል። "I have heard sir said that from some teacher that there is no other repentance except that which took place when we went down into the water and obtained the remission of our former sin." When we went down to water, ወደ ውሃው ስንገባ የኃጢአት ስርየት እናገኛለን። ሄርማስ እንደዚህ ያምናል። አንተ አታምንም። እምነት ከቀደሙ አባቶች ጋር አይመሳሰልም። በዚህም ክርስቲያን ተብለህ ልትጠራ አይገባም። Ignatius of Antioch to the Roman በ chapter 7 ላይ እንደዚህ ይላል። "I have no taste for corruptible food nor for the pleasure of life. I desire the bread of God." ለሚበላሽ ምግብ ሳይሆን ለእግዚአብሔር ምግብ ብሎ ቅዱስ ቁርባንን ያነሳል። አንተ እንዲህ አታምንም። እምነትህ ከአግናጢዮስ ጋር አይመሳሰልም። ስለዚህ አንተ ክርስቲያን ተብለህ ልትጠራ አይገባም። I challenge you ፕሮቴስታንቶች፣ እምነታችሁ ከየትኛው የቤተክርስቲያን አባት ጋር ይመሳሰላል? በመሰረታዊ እምነት ከቅዱስ አግናጢዮስ ጋር ይመሳሰላል? ከቅዱስ ኢራኔስ ጋር ይመሳሰላል? ከፖሊካርፐስ ጋር ይመሳሰላል? ከካፓዶሻ አባቶች ጋር ይመሳሰላል? No፣ አትመሳሰሉም። በዚህም ከሐዋርያትም ከሐዋርያን አበው ጋርም እምነታችሁ አይመሳሰልም። So ክርስቲያን አይደላችሁ። Thank you.
Okay፣ እሺ። አሁን እሱም rebuttal ነው አይደለ? 5 ደቂቃ ዳኒ።
5 ደቂቃ rebuttal ነው የሚሆነው።
Okay።
Okay፣ ልቀጥል። ከመጀመሪያው ቅድም ከጀመረው የአባቶችን ስም ጠርቷል ማለት ሄርማስ ምናምን ብሎ ጠርቷል። Brother፣ አላነበብከውም መሰለኝ እንጂ እናንተ የምትሉት ምልጃና እነ ሄርማስ የሚሉት ምልጃ ይለያያል። ታች ያላችሁ ሰዎች በደንብ ስሙ። አሁን ወንድማችሁ ያነሳው ምልጃ የእንትን ምልጃ አይደለም፣ እናንተ የምትሉት ምልጃ አይደለም። በኦሪገንም ሲፕሪያንም ከሜቶዲየስ ውጭ ያሉት በሙሉ ምልጃ ሲሉ ከዚህ የምንጸልየውን አይጨምርም። ማለት የመላእክቶችን አብሮነት ነው ምልጃ የሚሉት። አይ አይደለም ዳንኤል ተሳስቷል የሚል ከሆነ ከፍቶ ያሳየናል። ወንድማችን ከፍቶ ይኸው ወደ ማርያም ተጸልሏል ብሎ ያሳየናል። ማሳየት አይችልም። ይሄ ማለት scholarly proved ነው። ስለዚህ መጤ የሆነ ትምህርት የምታምነው አንተ ነህ። ለምሳሌ ሲፕሪያን ብለሃል። Brother፣ ሲፕሪያን ወደ ማርያም አልጸለየም፣ ሊጸልይ አይችልም። ወደ ፍጡራን አይጸልይም። ስለዚህ authentic ከሆነ ከ church fathers writing ትክክለኛ የሆነውን ምልጃ ማለት እናንተ ወደ ማርያም፣ ወደ ገብርኤል፣ ወደ ሚካኤል የምትጸልዩትን አንድም church father ከ300 በፊት አንድም church father ወደዛ ጸልዮ አያውቅም። ሜቶዲየስ ነው ያለው። ሜቶዲየስ ደግሞ በ305 የተጻፈ document ነው ያመጣልን። ካመጣህ አይቀር የነ ባርናባስን፣ የነ ኢግናሽየስን፣ የነ I mean ስማቸውን መጥራት ይችላሉ፣ ጊዜ ከማቃጠል ውጭ ስለማይጠቅመን ማለት ነው ልቶ። ስለዚህ ወንድማችን የምጠይቀው ምንድን ነው? ከፍቶ ወደ ፍጡራን የተጸለየ፣ ልብ አድርጎ፣ ፍጡራን አሉ ይጸልዩልናል ማለትና ወደ ፍጡራን መጸለይ ይለያያል። እነሱ ከላይ ሆነው ጸለዩና እኛ ከዚህ ሆነን ጸለይን ይለያያል። እንደዚህ ያለ አባት አለ? የለም። ማምጣት አይችልም፣ ማምጣት አይችልም። ሌላኛው ጥምቀት ለድህነት ያለ ይላል።
ልደትን ጠይቀዋለሁ። ለመሆኑ chrismation ካልተቀባ በመንፈስ ቅዱስ ትታተማለህ? አትታተምም። ስለዚህ ጥምቀትን አቃለው ወደ chrismation አውርደውታል። Okay፣ ይሄ ማለት በታሪክም የለም። በነገራችን ላይ ነገርየው የሚጀምረው በተርቱሊያን ላይ ነው። ከዛስ ለመሆኑ መንፈስ ጥምቀታችሁ complete ይሆናል ያለ chrismation? No፣ አይሆንም። ስለዚህ ሜሮን የሚባል ነገር ጨምረውበት መጽሐፍ ቅዱስ ውስጥ የሌለ ነገር ግን ወንድማችን እና የእሱ ወንድሞች የሚያምኑት መጽሐፍ ቅዱሳዊ ያልሆነ በታሪክ የተጨመረ የእግዚአብሔር ጥምቀትን ያቃለለ ነው። ጥምቀት ማለት በቃ በመንፈስ ቅዱስ ትጠመቃለህ፣ በውሃም ትጠመቃለህ። ዘይቱ ግድ አይደለም። አሁን እኔ ግድ አይደለም ብሎ ቢያምኑ እኮ ችግር የለውም፣ ግን ግድ ነው በእነሱ። ስለዚህ ዘይት ከሌለ በቃ ጥምቀታችሁ አይሰራም። ስለዚህ የውሸት ጥምቀት ነው ማለት ነው። ወንድማችን እምነት ብቻ የሚል የለም አለ። Really? ያው እንዴ ራሱ ኤፌሶን ላይ 2:8 ላይ እኮ ያለ ስራ ይልሃል አይደል እንዴ? ያለ ስራ ካለ ማለት ምን ማለት ነው? ያለ ስራ፣ ያለ ህግ ስራ እያለ ይናገራል መጽሐፍ። እምነት ብቻ ማለት እንደዚህ ነው። በእምነት ከጸደቅን ይላል። የዳነው በእምነት በጸጋ ነው ይላል። ስለዚህ እንትን የለው። ሌላኛው የ81 የምትለዋን ቀኖና አቃሏት አለፋት። Brother፣ የምታነበው መጽሐፍ እኮ pure ካልሆነ doctrine pure አይደለም። Doctrine ኣችሁ pure እንዲሆን ትፈልጋለህ? አዎ፣ በቃ የምታነባቸው መጽሐፍቶች pure ይሁኑ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስከ 12ኛው መቶ ክፍለ ዘመን የምትቀበለው መጽሐፍ 73 ነበር እንደ ካቶሊክ። ከዛ በኋላ ስንት ሆነ? 81 ሆነ። ከፍትሐ ነገሥት በፊት 81 እንደነበረ ማስረጃ ልታመጣልኝ አትችልም። አያችሁ፣ እኛን የዛሬ 500 ዓመት ነው ይላል። የእኛ እኮ document አለ። የዛሬ 1600፣ 1700 ዓመት፣ 1800 ዓመት ማሳየት እንችላለን። የእኛን የእኛ 1800 ዓመት ነው። የእናንተ 800 ዓመት አልሞላውም brother። እንዴት ነው 800 ዓመት ያልሞላው ቀኖና ይዘህ እናንተ ክርስቲያን አይደላችሁም የምትለው? ጀሮም በ394 በጻፈው በ53ኛው letter ላይ ቁጥር 8ና ቁጥር 9 ላይ ሂዱና እዩት። እኛ የምናነበው መጽሐፍ በስነ ስርዓት ተቀምጧል። Theodosian version ይባላል። በስነ ስርዓት ተቀምጧል። መቁጠር ነው በቃ። የኛ አለ የእነሱ የለም brother፣ የለም። እያየሁ ነው ያለው። Thank you። የእነሱ የለም። ስለዚህ የምታነበው መጽሐፍ pure ካልሆነ እንትኑ pure ሊሆን አይችልም። Doctrine pure ሊሆን አይችልም። ስለዚህ 81 የሚለው ነገር በጣም ሊተኮርበት ይገባል። በጣም ሊተኮርበት ይገባል። 81 የሚል በዓለም ላይ አንድም church የለም። የአባቶች ቀኖና በሙሉ አለ። አንድ ከአንድም ጋር አይመሳሰልም። ያው ሌላኛው ነገር ደግሞ በጥያቄና መልስ እንመለስበታለን። ያው የዳነው በእምነት በጸጋ ነው ይላል። በእምነት በጸጋ ነው ይላል። I'll ask you እንግዲህ ያው ቀሪውን thank you አለኝ እንዴ ጊዜ? እኔ እኮ ከፍ ስታደርገው I'm sorry። እሺ እንደዛ ከሆነ ሌላኛው ወደ ፍጡራን መጸለይ፣ ወደ ፍጡራን መጸለይ አንደኛ፣ ወደ ስዕል መጸለይ፣ የማርያም ዘላለማዊ ድንግልና፣ እንደገና ማርያም አድርጋለች የሚለው ትምህርት በሙሉ መጽሐፍ ቅዱስ አይደለም። በታሪክ ዘግይቶ ነው የመጣው። ለምሳሌ ማርያም አድርጋለች በመጀመሪያው 650 ዓመት የለም። ደጋግሜ ተናግሬዋለሁ። ዘላለማዊ ድንግልና ከ150 ዓመት በፊት የለም። Thank you። ቁጥሩ አልታየኝም ነበር፣ sorry። ከፍ ስታደርገው የጨረስኩ መስሎኝ ነበር።
ጌርሳም 15 15 ደቂቃ ማድረግ ትችላለህ። ጥያቄና መልሱ ዳንኤል ፈቃደኛ ከሆነ።
ከተስማማችሁ።
እና እኔን አጠልቀኝ።
ችግር የለውም።
ተስማሙ መጀመሪያ።
እሺ ችግር የለውም።
15።
ተስማምቻለሁ።
እሺ።
Okay።
ቆይ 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 እንዳትጀምር።
ቀጥታ ቀጥታ ጥያቄ ነው መልስልህ፣ ሳታንዛዛው yes or no ብለህ ትመልስልኛል።
ቆይ ቆይ ቆይ።
Comment ኡን ለምንድነው የምትዘጋው ጌርሳም? እኔ ሳወራ
አይደለም፣ እኔ አዘጋጉንም አላውቅም ልደትዬ።
ክፈቱላቸው እንጂ ምን
እሳት የሆኑ moderator ኦች አሉ፣ እንደወደዱ ነው የሚያደርጉ፣ መብታቸው ነው። ምክንያት ይኖራቸዋል። እሱን አላዛቸውም።
Okay። በእርግጥ mute ማድረጋቸው ጥሩ ነው፣ ይሰማሉ። እኔ የምናገረውን የእግዚአብሔር ቃል።
ያ ይሰማል። እና ቶ ልደትዬ ለምን አስፈለገ እሱ ችግር የለውም። ልክ ጀምር።
ማስጀመር ትችላለህ ዳኒ።
Okay።
Okay, Augustine of Hippo Mercy Remission of Sins and Baptism Infant book 1 chapter 3 ላይ እንደዚህ ብሎ ይናገራል። No, I'm sorry, Augustine of Sermon to Catechumen on Creed የሚለው paragraph 16ኛው ላይ "There are three ways which sins forgiven: in baptism, in prayer, in greatly humility penance. Yet God does not forgive sins except to be baptized" ይላል። ተቀበለዋለህ። በጥምቀት በሶስት ነገሮች የኃጢአት ስርየት ይገኛል ይላል። በ baptism፣ በ prayer እና በ penance።
እኚህ ሶስቱን ትቀበላቸዋለህ? ኦግስቲን ይናገራል። ትቀበለዋለህ?
ምክንያት መናገር ካለብኝ ምክንያት እንድናገር ትፈቅድልኛለህ?
ትቀበለዋለህ? ቃሉ በሶስት መንገድ የኃጢአት ስርየት ይገኛል የሚለው የተናገረውን ትቀበለዋለህ?
ምክንያቱ
አትቀበለውም?
መጽሐፍ ቅዱስ ደም ሳይፈስ ስርየት የለም ነው የሚለው brother፣ በጥምቀት አይልም። ስለዚህ እዚህ ላይ አልቀበለውም።
ስለዚህ
ደም ሳይፈስ ስርየት የለም ነው የሚለው መጽሐፍ።
የኦግስቲንን ትምህርት ትቀበለዋለህ? አትቀበለውም? የኦግስቲንን ትቀበለዋለህ ወይስ አትቀበለውም?
መጽሐፍ ቅዱስ ደም ይኸውልህ ኦገስቲን ሲጽፍ እኛ መጽሐፍ ቅዱስ ላይ check አድርገን ነው የምንቀበለው።
ወይ ይቀበላል ወይ አልቀበልም። በጣም ጥሩ። ወደ ሁለተኛ ጥያቄ። I am done። ጨርሻለሁ፣ ጨርሻለሁ።
Okay.
Saint John Chrysostom ከሐዋርያት በፍጹም እንደተለያችሁ ላሳይ ነው። ከሐዋርያን አበው፣ ከቤተክርስቲያን አባቶች በእነሱ ላይ ብቻ ነው የምጠይቅህ። ቅዱስ ዮሐንስ አፈወርቅ homily 3
By the way ዮሐንስ አፈወርቅ apostolic father ዮሐንስ አፈወርቅ Apostolic father አይደለም።
ወደ ቆሮንቶስ የኔ ጥያቄ ሰዓት ነው። አቁም፣ አቁም፣ አቁም።
Apostolic father አይደለም። Apostolic father አይደለም።
አንዴ አቁምልኝ፣ አንዴ አቁምልኝ፣ አንዴ አቁምልኝ፣ አንዴ አቁምልኝ፣ አንዴ አቁምልኝ። በክርስቶስ ስም ጌርሳም አቁመው። ድጋሚ ነው የምታስጀምረው መሀል ላይ ስለገባ ልክ አይደለም።
እንዴ!
ከሐዋርያን አበውና ከቤተክርስቲያን አባቶች ነው የምጠይቅህ ጥያቄ። ከሐዋርያን አበው፣ ከቤተክርስቲያን አባቶች እንዲሁም ደግሞ ከሊቁ ከቅዱስ አጉስጢኖስ። የአጉስጢኖስን አልተቀበልክም፣ ወደ ቤተክርስቲያን አባት ወደ ቅዱስ ዮሐንስ አፈወርቅ እሄዳለሁ። Saint John Chrysostom homily 3 on First Corinthians
Mute አድርጌ ነበር ማወራው። አልጀመርኩም ልደትዬ፣ Mute አድርጌ አወራ ነበር።
አስጀምረው።
ምንድነው እሱ quotation የሰጠው late church fathers እንጂ apostolic fathers አይደለም ነው ያለው።
Okay፣ እኔ ተናግሬያለሁ። Step by step ነው የሚሄደው። አሁን ከቤተክርስቲያን አባት ከቅዱስ ዮሐንስ አፈወርቅ homily 3 በአንደኛ ቆሮንቶስ ላይ ያለውን homily እንደዚህ ብሎ ይናገራል። Yea, again I say a great indeed in baptism, without baptism it is impossible to obtain the kingdom ይላል። ትቀበለዋለህ አትቀበለውም? ይህንን የቅዱስ ዮሐንስ አፈወርቅን ትምህርት?
መጽሐፍ ቅዱስ አይደግፈውም brother።
አትቀበለውም። Okay፣ ዮሐንስ አፈወርቅንም አይቀበልም። So እምነትህ ከሐዋርያን አበው ጋር አይመሳሰልም። Okay, Saint Cyril of Jerusalem Catechetical Lecture paragraph 4 ላይ እንደዚህ ብሎ ይናገራል። አንቅ I'm sorry, Saint Cyril, yeah, no, lecture 3 paragraph 10 ላይ፣ Cyril of Jerusalem Catechetical Lecture, lecture 3 paragraph 10, "If any man receive not baptism, he has not salvation" ይላል፣ "except martyrs who even without the water receive the kingdom" ብሎ ይናገራል ለሰማዕታት ሲናገር። ስለዚህ "If any man receive not baptism has not salvation" ብሎ የጠቀሰውን የቅዱስ ቄርሎስ ዘኢየሩሳሌምን ትምህርት ትቀበለዋለህ አትቀበለውም?
ነገርኩህ እኮ፣ በመጽሐፍ ቅዱስ አይተን ነው የምንቀበለው። እኛ ዝም ብለን አንቀበልም።
ትቀበለዋለህ? አትቀበልም።
መጽሐፍ ቅዱስ አይልም።
ስለዚህ የቅዱስ ቄርሎስን የቤተክርስቲያን ትምህርትም አይቀበልም። በዚህም እምነታችን ከሐዋርያ ከቤተክርስቲያን አባቶች ጋር ይመሳሰላል ብለህ ደፍረህ እንዳትናገር። Okay, Cyprian of Carthage Epistle 69 ላይ እንደዚህ ብሎ ይናገራል። It's also necessary ይላል። "It's also necessary that he should be anointed who is baptized, so that having received the chrism," አየህ መድኃኒ, "that is the anointing, he may be anointed of God and have in him grace of Christ. Further, it is the Eucharist. Hence, he baptized are anointed with the oil sanctified on the altar, but he cannot sanctify the creature of oil who was neither on altar nor the church." ይህንን የ Cyprian of Carthage ን ትምህርት ትቀበለዋለህ? በመልእክቱ በ69ኛው መልእክቱ ላይ ያስቀመጠው
ነገርኩህ እኮ፣ ጥምቀትን በተመለከተ የጌታ እራትን በተመለከተ ሲናገሩ ከመጽሐፍ ቅዱስ check እያደረግን ነው የምንቀበለው።
ትቀበለዋለህ? አትቀበልም። የ Cyprian of Carthage አራት ሶስተኛ አባት ስትክድ thank you። ስለዚህ እምነታችሁ ከቀደሙት ቤተክርስቲያን አባቶች ጋር አይመሳሰልም ስንል በምክንያት ነው። Okay, እንቀጥላለን እንደገና። አሁን ደግሞ ወደ Apostolic Fathers ደግሞ እንሄዳለን። ወደ Apostolic Fathers ደግሞ እንሄዳለን። Okay, ከዛ በፊት እንደዚህ ብሎ ይናገራል። ከ Apostolic Fathers ን mention ከማድረጌ በፊት Justin Martyr First Apology, Apology 66 ላይ እንደዚህ ብሎ ይናገራል። "We call this food Eucharist, and no one is permitted to partake of it except one who believe our teaching to be true and who have been washed in the washing which is for the remission of sin and for the regeneration." ይህንን የ Justin Martyr ን ትምህርት ትቀበለዋለህ?
Washed by water አይልም እኮ ይሄ፣ washed ነው እንጂ የሚለው washed by water አይልም brother።
ትቀበለዋለህ? ይህንን የ Justin Martyr ን ትምህርት?
Of course፣ በመንፈሱ እኮ ታጥበናል brother።
ትቀበለዋለህ ወይስ አትቀበለውም?
በመንፈሱ ታጥበናል። በመንፈሱ ታጥባችኋል አለ መጽሐፍ ቅዱስ።
ትቀበለዋለህ? For the remission of sin.
እቀበለዋለሁ፣ ችግር የለውም እኮ።
Okay, እንቀጥላለን እንደገና።
Washed by the blood እኮ ነው የሚለው። ማነው by the water አይልም።
እንደገና እንቀጥላለን።
እኛ እኮ በመንፈስ ቅዱስ አንታጠብም አላልንም።
It's okay. Let's go to the next question. Okay, Ignatius of Antioch Epistle to the Roman chapter 7 ላይ እንደዚህ ይላል አግናጢዮስ፣ "I have no taste for the corruptible food, nor for the pleasure of this life. I desire the bread of God, which is the flesh of Jesus Christ, who was the seed of David and for the drink I desire his blood, which is live and incorruptible። ትቀበለዋለህ? ይሄንን የቅዱስ አግናጢዮስን ወደ ሮማን በላከው መልእክቱ ሰባተኛው chapter ላይ።
እቀበለዋለሁ። እቀበለዋለሁ። ምንም ክፉ ነገር የለውም።
Okay፣ ስለዚህ ቅዱስ ቁርባን የዘላለም ሕይወት እንደሚሰጥ ትቀበላለህ ማለት የጌታ ስጋና ደም።
ምንም ክፉ ነገር የለውም።
Thank you.
By the way, Medicine of Immortality የሚለው ጋር ሄደህ አላነበብክም።
ሌላኛው ክለመንት
እሺ። ሌላ the wrong ጥቅስ ነው ያነበብከው።
አለ Antidote የሚለውን ትቀበለዋለህ? እሱን እምነቱን ትቀበለዋለህ? እዛ ብሎ የሚያምንበትን
እኮ Medicine of እኮ the right ቦታ ጥቀሳ። እሺ ችግር የለውም።
ትቀበለዋለህ? Medicine of Immortality የሚለውን ትቀበለዋለህ?
እሱን አልቀበለውም። መጽሐፍ ቅዱስ ውስጥ የለም።
እሱን part አትቀበለውም።
መጽሐፍ ቅዱስ ውስጥ የለም። እንደዛ መጽሐፍ ቅዱስ ውስጥ የለም።
ስለዚህ Medicine of Immortality የሚለውን አትቀበለውም። Okay፣ አትቀበለውም። ስለዚህ
አይደለም የሚያድነን፣ በወቅቱ ከነበረው ክፋትና ከክፉ ሕሊና ነው የሚያድነን።
ያድነናል ብለህ ታምናለህ?
ያድነናል።
አታምንም? ያድነናል ብለህ ታምናለህ?
ከኃጢአት ይላል። ከኃጢአት ይላል።
በጣም ጥሩ። ዳኒ ያድነናል ብሎ ያምናል። Okay።
ከኃጢአት ይላል ወይ?
እንደገና ወደ ሁለተኛው ጥያቄ ልመለስ።
በወቅቱ ካለው ከበጎ ሕሊና ነው የሚለው።
እንደገና ደግሞ ወደ ሁለተኛው ጥያቄ ልመለስ።
ከክፉ ሕሊና ነው የሚለው። እሺ።
ዳኒ እስኪ መጽሐፍ ቅዱስ ላይ ጥምቀት ለድህነት አይሆንም ብሎ ያስተማረ ግልጽ የመጽሐፍ ቅዱስ ጥቅስ ልታሳየን ትችላለህ? ከመጽሐፍ ቅዱስ አያድንም የሚል፣ ጥምቀት አያድንም የሚል ግልጽ የመጽሐፍ ቅዱስ ትምህርት አያድንም የሚል ልታሳየን ትችላለህ?
እንደዚህ አይነት እንዴት ይጻፋል? የሚጻፈው የዳነው በእምነት በጸጋ ነው ነው የሚለው።
Okay፣ ስላልተጻፈ ጥምቀት አያድንም የሚል ጽሑፍ ስለሌለ ከራስ ፈልስፈህ ነው የምታወራው ማለት ጥምቀት አያድንም ስትል። Okay፣ የቤተክርስቲያን አባቶች፣ አንድ የቤተክርስቲያን አባት ጥምቀት አያድንም ብሎ በግልጽ ያስተማረ ይኖራል? ልታሳየን ትችላለህ?
የቤተክርስቲያን አባቶች በጥምቀት ዙሪያ ያላቸው እውቀት ያን ያክል የተዳከመ ነው። ከፈለክ አስረዳለሁ ጊዜ ከሰጠኝ።
ያድናል አያድንም ብሎ የጻፈ አለ? የለም። አያድንም ብሎ የጻፈ አለ?
አባቶች በጥምቀት ያላቸው መረዳት የወረደ ነው።
አያድንም ብሎ
ማስረጃ አለኝ ከፈለክ ጊዜ ከሰጠኝ።
እኔ የአባቶች በጥምቀት ያላቸው እምነት ወረደ ነው አይደለም አይደለም ያልኩ፣ የቤተ ክርስቲያን አባቶች እና ደግሞ Apostolic Fathers ም የሚባሉት እነ ኤራኒየስም ይሁን እነ ፖሊካርፐስም ይሁን እነ ኢግናቲየስም ይሁን Clement of the Rome፣ እነዚህ ሙሉ የቤተክርስቲያን አባቶች፣ Cappadocian Fathers፣ anyone ጥምቀት አያድንም ብሎ ያስተማረ አለ በታሪክ ውስጥ?
አይ ብዙም የለም።
አለ ወይስ የለም? የለም።
ለምሳሌ እምነት ያድናል ብሎ Clement of Clement of Rome 32ኛው chapter ላይ first epistle ላይ ጽፏል።
ስለዚህ የእናንተ ጥምቀት ያድንም የሚለው ትምህርት በስህተት ነው ማለት ነው።
Clement of Rome ምን ብሏል?
ጥምቀት አያድንም ጥምቀት አያድንም ያለበት አለ ወይ?
በእምነት ነው የሚዳነው
ጥምቀት አያድንም የለም። Okay፣ Cyprian of Carthage ጋር እንሂድ ደግሞ አሁንም Treasure 4 paragraph 18 ላይ እንደዚህ ብሎ ይናገራል። And we ask that this bread should give to us daily, that who are in Christ daily receive the Eucharist for the food of salvation። ትቀበለዋለህ? ይሄንን የሳይፕሪያን ካርቴጅ ትምህርቱን ትቀበለዋለህ?
እኮ መጽሐፍ ቅዱስ ውስጥ አሳየኝ ብለህ አታሳየኝም። አሁን ይህንን አውጣና ከመጽሐፍ ቅዱስ አውጣና አሳየኝ ብለህ አታሳየኝም።
ትቀበለዋለህ? ይሄን ትምህርቱን ትቀበለዋለህ ወይስ አትቀበለውም?
እኮ ከመጽሐፍ ቅዱስ ውስጥ ወገኖች መጽሐፍ ቅዱስ ውስጥ መኖር አለበት።
ይሄንን እሱ የተናገረውን ትምህርት ትቀበለዋለህ?
እኛ እንድንቀበለው መጽሐፍ ቅዱስ ውስጥ መኖር አለበት።
አትቀበለውም?
መጽሐፍ ቅዱስ ውስጥ የለም።
ዜሮ። ስለዚህ እንደ አጠቃላይ solo ናችሁ እናንተ ማለት ነው።
መጽሐፍ ቅዱስ ውስጥ የለም።
Zero tradition።
መጽሐፍ ቅዱስ የሌለ ነገር እንዴት እንቀበል ወገኖች?
Okay፣ አትቀበልም። ይሄኛውንም እንቀጥላለን። ወደ ሌላኛው ጥያቄ እንቀጥላለን። Okay፣ አትናቲየስ letter 4 ላይ እንደዚህ ብሎ ይናገራል። አራተኛው letter ላይ "The salvation is also since he was changing the typical for the spiritual promise that they should no longer eat the flesh of lamb, but his own, saying that take it and drink. This is my body and this is my blood. When we are this nurtured by this thing, we also try, my beloved, shall truly keep the peace of the Passover" ብሎ ይናገራል። ስለ salvation ባወራበት ስጋዬና ደሜን ብሎ ይናገራል። Spiritual የሆነ ነገር ይህን ትቀበለዋለህ? የቅዱስ አትናቲየስ letter 4 ላይ የተጻፈውን ትምህርቱን ትቀበለዋል?
መጽሐፍ ቅዱስ የሚለውን በሙሉ እንቀበላለን። የማይለውን አንቀበልም brother።
አትናቴዎስንም አትቀበልም። ስለዚህ ሁለተኛ አትናቴዎስ ምናምን ያልክ ስታወራ እንዳልሰማ፣ እንዳጠቃላይ የአትናቴዎስንም ትምህርት ፕሮቴስታንቶች አትቀበሉም። እስካሁን የጠቀስኳቸውን የቤተክርስቲያን አባቶች ሙሉ ለሙሉ ነው deny ያደረገው። ተርቱሊያን okay።
ጥምቀት ብቻ ነው የጠቀስከው።
Salvation
በነገራችን ላይ
Salvation ማለት baptism without salvation የሚለውን ትቀበለዋለህ?
ጥምቀት ብቻ ነው የጠቀስከው።
እሱን ትቀበለዋለህ ወይስ አትቀበለውም? በዚህ ጉዳይ ላይ የተናገረው
አዎ፣ ህፃናት አታጥምቁ ያለውንም እቀበላለሁ።
ትቀበለዋለህ? አትቀበለውም? አትቀበለውም።
ህፃናት አጣድፋችሁ ህፃናት አታጥምቁ ያለውንም እቀበላለሁ።
Okay። Okay። ሄርማስ ጋር ደግሞ ልምጣልህ። እንደገና ሄርማስ ጋር ልምጣልህ። ሄርማስ አንድ ሄርማስ the Shepherd እንደዚህ ብሎ ይናገራል። ስለ ምልጃ ሲናገር እንደዚህ ብሎ ይናገራል። "But those who are weak and slothful in prayer hesitate to ask anything from the Lord. But the Lord is the full of compassion and gives without fail to all who ask him. Yes, but you, having been strengthened by the holy angel you saw, and having obtained from him Such intercession? ከቅዱሳን ምልጃ ትቀበላለህ? መልአክ ለአንተ ያማልዱልሃል? እዚህ እንደተናገረው ሄርማስ እንደተናገረው በመልአኩ
Brother፣ እዚህ ጋር አሁን እዚህ ጋር ተሸውደሃል የሚለው በመልአኩ ምልጃ ነው የሚለው።
intercede እንደሚያደርግልህ ታምናለህ?
መልአኩ ይጸልያል ነው እንጂ የሚለው አንተ ወደ መልአክ ትጸልያለህ አይልም።
ሄርማስ የሚያምነውን ይህንን ጽሑፉን ቀጥታ ቃል በቃል ትቀበላለህ?
እቀበለዋለሁ።
አትቀበልም? ቆይ ቆይ ቆይ፣ ትቀበለዋለህ?
ይሄን እቀበለዋለሁ።
በጣም ጥሩ።
እናንተ የምትሉት ምልጃና በደንብ ነው የምቀበለው።
ቅዱሳን ያማልዳሉ የሚለውን ይቀበላል። ዳኒ የማይቀበለው እኛ ወደ ቅዱሳን መጸለይ የሚለውን ነው እንጂ ቅዱሳን ለእኛ ያማልዳሉ የሚለውን ይቀበላል።
ውሸት ውሸት።
Good progress።
ቅዱሳን ሊጸልዩ ይችላሉ።
እሺ እንቀጥል።
ምንም ጉዳትም የለውም።
Cyprian of Carthage አንዴ አንዴ Cyprian Carthage letter 56 ላይ፣ አንድ ጊዜ አንድ ጊዜ፣ Cyprian of Carthage letter 56 ላይ እንደዚህ ብሎ ይናገራል።
ስለዚህ ወንድማችን የሚለውና እኛ የምንለው ይለያያል።
"Let us remember one another in according human, let us on both side of death always pray for one another." የሞቱትም በህይወት ያሉትም አንዱ ለአንዱ ጸሎት እንደሚያደርግ ታምናለህ?
Well አደረጉ አልተጻፈም፣ ግን የምንቃወመው አይደለም። ይሄ አሁን እኮ ያወራኸው ወደ ፍጡራን መጸለይ እኮ ነው።
ታምናለህ? Cyprian of Carthage ትቀበለዋለህ?
ይሄ እኮ የሚለው brother በምድር እያሉ ያወሩትን ነገር ነው።
አትቀበለውም? ሜቶደስ ጋር እንሂድ።
በምድር ላይ ያሉ
ሜቶደስ ጋር እንሂድ። ሜቶደስ ጋር እንሂድ። በ305 የነበረ ቤተክርስቲያን አባት፣ even Protestantism rise ከማድረጉ በፊት የነበረ ቤተክርስቲያን አባት፣ አንዴ በ305 የነበረ ቤተክርስቲያን አባት ነው።
በ305 ነው የተጻፈው። በ305 ነው የተጻፈው brother። እኮ በ305 ነው የተጻፈው።
አንዴ የኔ ሰዓት ነው።
ስለዚህ
አንዴ በ305 የነበረ ቤተክርስቲያን አባት Oration on Simon and Anna እንደዚህ ብሎ ይናገራል። "Hail to you forever, Virgin, the Mother of God, our unceasingly joy for you to do and I turn again. Hail, you treasure of the love of God, hail you fount of the Son love for man. Therefore we pray and ask you," ወደ አንቺ እንጸልያለን እንጠይቅሻለን፣ "the most excellent among women." ትቀበለዋለህ? ይሄንን የሜቶደስን ትምህርት በሶስተኛው መቶ ክፍለ ዘመን የነበረ አባት ነው።
ይሄ አንደኛ document እንትኑ ይሄ manuscript ኡ በአራተኛውና በአምስተኛው መቶ ክፍለ ዘመን ነው።
ትቀበለዋለህ? ትቀበለዋለህ ወይስ አትቀበለውም?
እሱ አልጻፈው manuscript ኡ።
ትቀበለዋለህ ወይንስ አትቀበለውም?
Manuscript ኡ የታመነ አይደለም።
ትቀበለዋለህ ወይንስ አትቀበለውም?
አንደኛ፣ ሁለተኛ ከ305 ነው።
ትቀበለዋለህ ወይስ አትቀበለውም?
ከ10 generation በኋላ ከ10 generation በኋላ brother፣ ከ10 generation በኋላ የመጣ ነው።
ትቀበለዋለህ ወይስ አትቀበለውም? አይቀበለውም። ዳኒ ምኑ ነው ታዲያ እኛ ክርስቲያን የምትለው?
ከ10 generation
በቃ አንዴ ወደ መጨረሻ ወደ ሌላኛው ጥያቄ ልሂድ።
ከ10 generation በኋላ የመጣ እንትን ነው።
ወደ ሌላኛው ጥያቄ ልሂድ። ወደ ሌላኛው ጥያቄ ልሂድ። የሰው ወደ ሌላኛው ጥያቄ ልሂድ። Okay፣ ወደ ሌላኛው ጥያቄ ልሂድ። እያንዳንዱን የቤተክርስቲያን አባት አስጥለንሃል። ስለዚህ ክርስቲያን ልትባሉ አትችሉም። Period። ለዚህ እኮ ነው ክርስቲያን መባል አትችሉም፣ የትኛውንም የቤተክርስቲያን አባት አትቀበሉም ይላል ተርቱሊያን on Baptism chapter 12 ላይ "Without baptism salvation is attainable by none." ትቀበለዋለህ?
ያ ጥምቀት ላይ በሙሉ ተሳስተዋል አባቶች።
ትቀበለዋለህ?
ማስረጃ ከፈለግ እሰጥሃለሁ። ጊዜ ከሰጠኝ ማስረጃ እሰጥሃለሁ።
ትቀበለዋል?
ተሳስተዋል።
አያችሁ guys፣ ሁሉም አሁን ዳኒ ልክ ሆነና እንዳለ የቤተክርስቲያን አባት ሙሉ ለሙሉ ጥምቀት ላይ ተሳስቷል።
ማስረጃ መጽሐፍ ቅዱስ ላይ የለም brother፣ መጽሐፍ ቅዱስ ላይ የለም።
ከዛ ማልክ ነው። እንደ ፕሮቴስታንት ግን ደፋር ነው።
መጽሐፍ ቅዱስ ላይ የሌለ ነገር ልንቀበል አንገደድም።
እንመለስ፣ ወደ ዋናው እንመለስ። Okay፣ እሺ፣ okay። እንደገና መካነ ኢየሱስ Book of Concord በእምነት መግለጫዋ ላይ የነፍስ ምግብ ትጠለው ብላ ትጠራዋለች ቁርባንን። እንደ መካነ ኢየሱስ ቅዱስ ቁርባንን የነፍስ ምግብ ብለህ ትቀበለዋለህ?
ስጋ እውነተኛ ምግብ ነው፣ ግን ምሳሌያዊ ነው ይሄ ነገር።
መካነ ኢየሱስ ነው ማስጠ ትቀበለዋለህ? ትቀበለዋለህ?
በቀጥታ መጽሐፍ ቅዱስ ውስጥ አልተጻፈም። በቀጥታ መጽሐፍ ቅዱስ ውስጥ አልተጻፈም።
የነፍስ ምግብ ብለህ ትቀበለዋለህ?
በቀጥታ መጽሐፍ ቅዱስ ውስጥ አልተጻፈም።
የነፍስ ምግብ ብለህ ትቀበለዋለህ? መካነ ኢየሱስ በእምነት መግለጫዋ ላይ የነፍስ ምግብ ብላ ታስቀምጠ ትቀበለዋለህ?
በቀጥታ አልተጻፈም እንደዛ ተብሎ መጽሐፍ ቅዱስ ውስጥ መጽሐፍ ቅዱስ ውስጥ የለም።
ትቀበለዋለህ? መካነ ኢየሱስንም አስጣልኩ ዛሬ ማለት ነው። Thank you, okay። በቃ ስለዚህ መካነ ኢየሱስ ኢ መጽሐፍ ቅዱሳዊ ትምህርት ነው የምታስተምረው። ለዛ ነው እኮ ፕሮቴስታንት ባቢሎን የምንለው፣ ክርስቲያን አይደላችሁ የምንለው፣ እርስ በርሳችሁ ትላተማላችሁ። Okay፣ እንደገና ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ከቁጥር 3 ላይ ስለ ውሃ ጥምቀት ነው የሚያወራው አይደለም? Thank you, okay። አንዴ ቃል ስለ ውሃ ጥምቀት ነው የሚያወራው አይደለም?
View ዎች አሉ፣ የተለያዩ view ዎች አሉ፣ view ዎች አሉ፣ የተለያዩ view ዎች ናቸው እነዚህ።
ስለ ውሃ ጥምቀት ነው ወይንስ አይደለም?
በውሃ የሚፈቱ አሉ።
ስለ ውሃ ጥምቀት ነው የሚያወራው ወይንስ አይደለም?
ነገርኩህ፣ በሁለቱም የሚፈቱ አሉ አልኩህ።
ስለ ውሃ ጥምቀት ነው የሚያወራው አይደለም?
በሁለቱም እሺ፣ በውሃ ብለህ ፍታው፣ ችግር የለውም።
Okay፣ አንተ ስለ ውሃ ጥምቀት ነው ብለህ ነው የምትቀበለው ወይንስ አይደለም? Okay፣ ስለ ውሃ ጥምቀት ብለህ ነው የሰው ልጆች በውሃ ጥምቀት ነው ከውሃ ጥምቀት ውጪ ከክርስቶስ ኢየሱስ ሞትና ትንሣኤ ጋር አንድ የሚሆኑበትን አንድ መጽሐፍ ቅዱሳዊ ማስረጃ ቶሎ በል።
Okay፣ በውሃ ጥምቀት ብዬ እቀበለዋለሁ።
ከውሃ ጥምቀት ውጪ።
ያልተጠመቁ የዳኑ ሰዎች አሉ። ለምሳሌ ሐዋርያቶች ሳይጠመቁ ድነዋል።
Clear አይደለም። እኔ እየጠየቅኩ ያለሁት ከክርስቶስ ኢየሱስ ሞትና ትንሣኤ ጋር ከውሃ ጥምቀት ውጪ ሰዎች አንድ የሆኑበትን አንድ የመጽሐፍ ቅዱስ ማስረጃ ስጠኝ please።
ሳይጠመቁ
Go ahead ዳኒ።
የዳኑ ሰዎች ነው ይሄንን የሚያደርጉት። የዳኑ ሰዎች ነው የሚያደርጉት።
ማስረጃ ከመጽሐፍ ቅዱስ ከመጽሐፍ ቅዱስ የአባቶችን አስታልኩ።
መዳኑን ደግሞ በእምነት ብንጸድቅ ይላል ምዕራፍ 5 ቁጥር 1 ላይ።
በመጽሐፍ ቅዱስ ለማስረጃ የለም። ስንት ምን?
No፣ ይሄ የውሃ ጥምቀት ነው በሚለው እኮ ተስማማን፣ ግን ቤተክርስቲያን ስለመጨመር ነው የሚያወራው።
ምን? ማስረጃ ከውሃ ጥምቀት ውጪ ሰዎች ከክርስቶስ ኢየሱስ ሞትና ትንሣኤ ጋር አንድ የሆኑበትን አንድ የመጽሐፍ ቅዱስ ማስረጃ please ዳኒ። ደቂቃ
Okay፣ ጊዜን ጨርሳል፣ አብራራበት።
አለቀ።
ጊዜን ጨርሳል፣ አብራራበት።
መጽሐፍ ቅዱስም የለም፣ የአባቶች ትምህርት የለም፣ መካነ ኢየሱስ የለም፣ period፣ ሁሉም የለም።
Okay፣ የመጀመሪያውን ጥያቄ አቀርብልሃለሁ፣ ተዘጋጅ።
የአንተ ጥያቄ ሰዓት ነው፣ መጠየቅ ትችላለህ።
Okay፣ አባቶችን በሙሉ ትቀበላለህ አይደለም?
ጌርሳም አንዴ ቆይ፣ ጌርሳም መዝሙር ያሬድን ታስገባዋለህ ጥያቄና መልስ ላይ እኛን የሚጠየቅ ከሆነ አዶ ነው አላውቅም።
ዳኒ።
በእኛ ይብቃ ካልክም ቀጥል ዳኒ፣ ጥያቄ ለመመለስ ዝግጁ ነኝ።
ነው ይግባ። ጌታ አለ መዝሙረ ያሬድ።
Maybe.
አንድ ሰው በፈቃደኛነት እንትን ይበልና ይገባል። እንትን comment ኡን ክፈቱና አንድ ቁጥር ይጻፍ። አለ። Okay፣ አንድ ሰው በፈቃደኝነት ማን
እኔ ወርዳለው፣ ግን ልደተ ቃልን ደግሜ ስለምጠይቅ ተመልሼ እመጣለሁ።
እችላለሁ፣ ችግር የለም።
እሺ። Thank you.
ወርጃለሁ።
Okay፣ አስገቡት ተወዳጆች መዝሙረ ያሬድ። Okay፣ እና እኔ አስገባዋለሁኝ። I think መቀጠል ትችላላችሁ። የት አለ እንትኔ? Okay.
ላቅርብ።
Yeah.
ጀምር ዳኒ፣ ትችላለህ ማቅረብ።
Okay፣ ዮሐንስ አፈወርቅን ትቀበለዋለህ አይደለም?
Yeah።
ዮሐንስ አፈወርቅ አባት ነው አይደለም? ትቀበለዋለህ?
ሃይማኖታዊ በሆኑ ትምህርቶችን ሙሉ ለሙሉ ነው የምቀበለው።
Okay፣ የማቴዎስ ወንጌል ምዕራፍ ማነው? የማቴዎስ ወንጌል ላይ የጻፈውን homily ትቀበላለህ?
አውጣና አሳየኛ። እያሳየኛ ይሻላል።
Homily ውን ትቀበላለህ ወይ ነው ያልኩህ እኔ።
ወይ እያነበብክልኝ ወይ እያነበብክልኝ ወይ እያሳየኸኝ አይሻልም?
Okay፣ ማርያም ኢየሱስ ክርስቶስ ሲያስተምር ሄዳ አንድ አዳምጠኝ።
ወይ አንብበው።
ማርያም ኢየሱስ ክርስቶስ ሲያስተምር ሄዳ ማስጠራቷ ከወንድሞቹ ጋር ይሄ ከልክ ያለፈ ከንቱነት ነው ይላል። ማርያም ከልክ ያለፈ ከንቱነት ነው የሚለውን ትቀበለዋለህ?
አውጣና አሳየኝ። አሳየኝ፣ አውጣና አሳየኝ፣ አሳየኝ።
እንዴ ለምን አንተ አሳይተኸኛል? አንተ አሳይተኸኛል?
አንብበው።
አንተ አሳይተህ እሺ፣ አቁሙ፣ አቁሙ፣ ጊዜውን አቁሙ፣ ጊዜውን
እያነበብኩልህ ነበር። እኔ እያነበብኩልህ ነበር። ለምን እንዳታቆም?
Pause No.
አይሆንም። አታቆምም፣ አታቆምም። አንብበው፣ እንግሊዝኛውን አንብበው፣ አንብበው።
እኔ
ልደትዬ አንድ ጊዜ።
እንዳታቆም፣ እንዳታቆም። እኔ አላስቆምኩም።
ፊት ለፊት
እንግሊዝኛውን ያነበብኩልህ አንድ በአንድ።
አንድ ጊዜ።
አታሳየኝ። ቪዲዮን አንብበው፣ አንብበው፣ እንዳታቆም።
አንድ ጊዜ።
አንብበው፣
እኔ በአማርኛ ጠየቅኩ።
እኮ እያነበበው ነበር።
አንብበው፣
ቆይ ልደትዬ አንዴ
እኔ አንዴ ቆይ፣ አንዴ ጊዜውን አስቁምልኝ brother።
አንብበው።
ዳንዬ አንድ ጊዜ ቆይ፣ ሁለታችሁም አንድ ጊዜ፣ አንድ ጊዜ።
ጊዜውን አይ አላነበውም። በአማርኛ አንተ በእንግሊዝኛ ነገርከኝ፣ እኔ በአማርኛ ነገርኩ።
ዳንዬ አንድ ጊዜ፣ ልደቴ አንድ ቆይ አንድ ጊዜ አካሄድ።
ማቆም የለም። በእንግሊዝኛ አንብበልኝ።
ቅድም አንተ ጠቅላላ ያቀረብካቸውን አንዱንም አሳየኝ አላለም።
Okay።
አነበብ።
እኔም አሁንም አሳየኝ አይደለም የምለው ጌርሳም፣ ያንብብልኝ። እኔ ቅድም አንብቤያለሁ። አንብብልኝ ዳኒ፣ አንተ ሰዓት
Yes. ዳኒ አንብበው።
እና በአማርኛ ነገርኩ እኮ።
እንዳታቆም አንብብልኝ። እንደዚህ ብለህ እኔ ለምሳሌ አግናጤስ እንደዚህ እንደዚህ Paragraph እንደዚህ እንደዚህ አንብብልኝ።
እኔ ገብቶሃል?
አንተ ደቂቃውን እንዳታቆም አንብብልኝ።
Brother።
ቀጥል ቀጥል፣ ሂድ፣ አንብብልኝ በእንግሊዝኛ።
እሺ እንደዛ ከሆነ ጊዜው ይቁም። በሙሉ ያነበብኩት ጠይቀኝ።
ደቂቃውን አስነሳው ጌርሳም please፣ ደቂቃውን ጌርሳም ደቂቃውን
ጊዜው ይቁም። 44ኛ ይኸውላችሁ No, አይ ጊዜውም አይቁም።
እየተነጋገራችሁ ነው። ጥያቄ አልተጀመረም እኮ ልደትዬ።
እኮ ይጀምር በቃ ጌርሳም ቀጥል፣ ደቂቃውን አስነሳው።
አይ no፣ ይኸው እዚህ ጋር
እንትን እየተጠቀመ እኮ ልደትዬ።
ይኸው ጀመረልህ እኮ ይኸው ጀመረልህ። ማሳየት ከፈለገ ያሳይ፣ ማንበብ ከፈለገ ያንብብ፣ ችግር የለውም።
No, አንድ ጊዜ ቆይ።
Okay በቃ በቃ እሺ።
እኔ አነባለሁ።
አስጀምረው አስጀምረው።
No, እንደዚህም አላነብም፣ እንዲህም አላነብም፣ እንደዚህ አላነብም።
No በግልህ እኮ ቆይ አንድ ጊዜ ልደትዬ አንድ ጊዜ በግልህ አንብብልኝ ነው ያለህ እንጂ አሳይ አላለህም እኮ።
አሁን ምክንያቱም እኔ በአማርኛ ጠይቅሃለሁ።
እኔ አሳይ ያላልኩ ቪዲዮውን እንግሊዘኛውን አንብበው፣ እንደኔ እንግሊዘኛውን አንብበው።
አንብበውና quote አድርግ። እሱ ስላደረገ አንተም አንብበህ quote እያደረግህ ነው።
No quote Quote እኮ አደረግኩኝ።
Thank you thank you።
አሁን እዚህ ጋር Okay እሺ ችግር የለውም።
አንብበው። አልቀበልህም። አንብበው።
ቆይ በአማርኛ
Okay
አስነሳው ደቂቃ
ቢነግርህና እንትኑን
እንደዚህ ይላል that which I was
አልቀበልህም።
refer ቢያደርግ ስንት
አረ ችግር የለውም። በእንግሊዝኛ አነብለታለሁ።
ደቂቃውን አንብበው። ደቂቃውን አንብበው። አስነሳው ደቂቃውን ጌርሳም please፣ ደቂቃውን
ችግር የለውም።
Okay ጀምሬያለሁ።
አስነሳው።
ደቂቃውን አስቀጥሎ ችግር የለውም።
አስጀምረው።
ይቀጠል። እንደዚህ ይላል that which I was saying lately, that when virtue is wanting, all things are in vain, this is now also pointed out very abundantly ይላል። ከዚህ በፊት ስል እንደነበረው መልካም ነገር ከሌለ ሁሉ ነገር ከንቱ ነው ይላል። For indeed I was saying that age and nature and to dwell in wilderness and all those things are alike unprofitable where there is no good mind. But today we learn in addition other things, that even to have borne Christ in the womb and to have brought that marvelous birth has no profit if there is no virtue ይላል። ስለማን ነው እያወራ ያለው?
አንብበው፣ ቀጥል። Go ahead.
ስለማን ነው እያወራ ያለው? ተናገር። አለዛ ጠይቀኝ እያልክ ነው ያለው።
Go ahead. አንብበው፣ ጥያቄን አንብበው። አልጨረስክም።
አልገባህም? እሺ በአማርኛ ልተርጉም።
አንብብ።
ኢየሱስ ክርስቶስን በሆድ መሸከምና ይሄንን ድንቅ የሆነ አወላለድ መውለድ አንዴ Mute አድርግ brother፣ mute አድርግ።
No, አልጨረስኩም። ቅድም የተናገርከው ነገር የት አለ ታዲያ? ከየት አምጥተህ ነው ታዲያ ቅድም የተናገርከውን ነገር
Time ኡን አቁምልኝ brother፣ Time ኡን ያዝልኝ።
ኧረ በምን
ጌርሳ ጌርሳ እየመለሰ አይደለም።
ለምን አይቆምም? እንዳታቆም፣ ቀጥል።
አንድ ጊዜ ምንድን ነው ጥያቄ ሲጠይቅ አንተ argue ማድረግ የለብህም።
ስለዚህ ምን እያልኩ ነው ያለሁት? ኢየሱስ
እንዲህ እንዲህ እያልክ መጠየቅ ወይም ደግሞ
እኮ አቅርብ፣ ጥያቄን አቅርብ።
አነበብኩኝ።
አለዛ ሰዓት ያልፋል።
አነበብኩኝ። ይሄ እየተወራ ያለው ስለማን ነው?
ጨረስክ? አንብበህ ጨረስክ?
ዳኒ፣ አንተ ይሄ ስለማን ነው ከማለት እንዲህ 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 ብሏል እንደዚህ ብለህ በጥያቄ form ነው ማድረግ ያለብህ።
አዎ። ስለማን ነው እየተወራ ያለው?
Thank you ኤልሳም፣ yeah፣ ንገራቸው እንደዚህ። Thank you.
እንደዛ
No, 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 no፣ አይመለከታችሁም። እኔ እንደፈለግኩ ጥያቄ ላቅርብ please።
እሺ ቀጥል።
ለመሰለ በእንግሊዝኛ ማንበብ ብላችሁኝ እንደገና ተርጉሜም እንደገና ጥያቄ አስተካክላችሁ ይሆናል እንዴ?
በጥያቄ ቅድም እሱ እኮ
ጥያቄ አድርገው።
ኢየሱስ ክርስቶስን
አልተረጎመም። እሱ እንግሊዝኛ ሳይተረጉመው ነው። አንተም በእንግሊዝኛ ሄድ አተርጉመው።
Thank you.
በእንግሊዝኛ ዝም ብለህ አንብበህ
Thank you.
ከዛ main key ውን እያነሳ እንደዚህ ታደርጋለህ እንጂ whole thing መተርጎም የለብህም ዳኒ።
Yeah, go ahead.
ደቂቃ አስጀመረ ጌርሳም።
አቤት አቤት።
ኢየሱስ ክርስቶስን በሆድ መሸከምና ኢየሱስ ክርስቶስን ድንቅ በሆነ መልኩ መውለድ መልካም አእምሮ ከሌለ አይጠቅምም ይላል። አሁን ያነበብኩት ስለማን ነው እያወራ ያለው? ስለማን መልካም አእምሮ ነው የሚያወራው?
ሀሳቡን አልጨረስከውም። እንዲያ ነው እንዲህ ነው ብዬ ልነግርህ አልችልም። I'm sorry.
እኔ
I'm sorry.
Okay እሺ፣ ጥያቄውን simple አድርገው።
ደቂቃን ተጠቀም።
ማርያም ከልክ ያለፈ ከንቱነት አለባት ይላል አይልም?
አላነበብክልኝም። አሁንም ሀሳቡን አንብብልኝ please።
Okay ላንብብልሽ። But today we learn in addition another things, that even to have borne Christ in the womb and to have brought forth that marvelous birth has no profit if there is no virtue ይላል። ስለማን ነው እያወራ ያለው?
አልጨረስከውም። አንብበህ ሀሳቡን ዳኒ፣ ምንም አልገባኝም።
አረ ጨርሻለሁ። እንዴ እንዴት ነው ነገሩ ወገኖች? ጊዜ እየበላብኝ ነው።
ምንም አልገባኝም እኮ። የምታወራው ነገር ምንም ጥያቄም አይደለም ዳኒ። I'm sorry.
ይኸውላችሁ እዚህ ጋር ይታያችኋል። እዚህ ጋር ይኸውልኝ፣ እዚህ ጋር ይኸውልኝ። Okay, but today ይላል፣ ዛሬ ይላል፣ today we learn in addition another thing፣ ተጨማሪ ነገር ተምረናል። That even to have borne Christ in the womb፣ ክርስቶስን በማህፀን መሸከም፣ and to have brought forth this marvelous birth፣ ይሄንን ድንቅ የሆነ አወላለድ መውለድ has no profit፣ ምንም ጥቅም የለውም፣ if there is no virtue። ስለዚህ መልካም አእምሮ ከሌለ ኢየሱስ ክርስቶስን መውለድና በሆድ መሸከምና መውለድ ምንም ጥቅም የለውም ይላል። ስለማን ነው እያወራ ያለው?
ቀጥልና አንብበው፣ አላለቀም ሀሳቡ።
ያው Full stop, full stop.
ቀጥልና ቀጣዩን አንብበው።
Full stop ማለት ማለት ነው።
ያለቀ ሀሳብ አይደለም ዳኒ። ቀጣዩን አንብበው።
Full stop አይታይም።
እጅ ላይ ያለ እኮ ከፍተዋል።
ይኸው full stop።
አንብበው።
እሺ ችግር የለውም።
ወረታች ወረድ ቀጥ ቀጥ ወረድ
Okay፣ አቁሜያለሁ። አይ ና ና ና ና፣ ራሱን የቻለ paragraph ነው። ቆይ አንድ ጊዜ፣ አንድ ጊዜ፣ ይሄ ራሱን የቻለ paragraph ነው።
Full stop ድረስ እኮ አነበብኩለት።
አቁሜያለሁ።
አላለ። ይህ ጥያቄ አይደለማ። ጥያቄ አይደለም ይሄ።
ራሱን የቻለ Paragraph ስለሆነ እዛው ላይ
ጥያቄ አይደለም እኮ። ጥያቄ አላቀረበም።
ስለማን ነው እያወራ ያለው ነው ያልኩህ እኮ።
የለበትም።
Full stop.
ጌርሳም ምንድን ደቂቃውን
ራሱን የቻለ Paragraph ሀሳቡን የሚገልጽ ነገር ነው ያነበበው።
Full stop.
ደቂቃውን አታቁም። ጌርሳም ደቂቃ አታቁም
እኮ ይሄን አልመለስክማ።
No, ጊዜ እየበላብኝ ነው።
አታቁም። ይሄ ጥያቄ አይደለም።
ቀጥለህ አንብብ ማለት አልችልም።
ጥያቄ form አድርገህ አቅርብ።
ራሱን የቻለ ስለሆነ እዛ ላይ
ሀሳቡ
ይኸው Full stop.
መልስለት ወይም እንትን
ጌታን የወለደችው yes፣ ጌታን የወለደችው ድንግል ማርያም ናት።
ጌርሳም ባትገባስ ጣልቃ ጥያቄውን articulate አድርጎ ይጠይቅ።
ይሄ ምንም ክርክር የለውም።
ክርስቶፎር ቆይ አንድ ጊዜ።
ጌታን የወለደችው ድንግል ማርያም ናት። ይሄ ምንም ክርክር የለውም። ግን ጥያቄ አድርገህ አቅርብ ነው የምልህ።
ራሱን የቻለ ስለሆነ መልስለት።
ስለዚህ
ጥያቄን አቅርበው። ጥያቄን አቅርበው።
Okay ስለዚህ መልካም አእምሮ ከሌለ፣ ስማኝ፣ መልካም አእምሮ ከሌለ ኢየሱስ ክርስቶስን መውለድ ጥቅም የለውም እያለ ነው አይደለም?
ዮሐንስ አፈወርቅ ድንግል ማርያም መልካም አእምሮ የላትም እያለ አይደለም። ሀሳቡን ጨርሰው።
Okay ድጋሚ ላንብብላችሁ፣ በድጋሚ ላንብብላችሁ እንግሊዝኛ የምትችሉ ሰዎች ይኸውልህ፣ but to
አላለም። አላለም። ደቂቃን ጨርስ። እዚሁ ላይ ምን አገባኝ? አንድ የረባ ጥያቄ ሳትጠይቅ
ላንብብልን። But today we learn in addition another thing ይላል።
አንብበው።
አዲስ ነገር ተምረናል። That even to have borne Christ in the womb፣ ክርስቶስን በማህፀን መሸከም፣ and to have brought forth that marvelous birth፣ ይሄንን ድንቅ የሆነ አወላለድ መውለድ has no profit፣ ጥቅም የለውም፣ if there is no virtue፣ መልካምነት ከሌለ ማለት ነው። ልቀጥል። And this is especially manifest፣ ይሄ ደግሞ በግልጽ ታይቷል። For while he was talking to the people፣ ከህዝቦቹ ጋር እያወራ፣ and it said፣ እንደዚህ አለ፣ one told him፣ እንደዚህ አለ፣ thy mother and thy brethren seek thee፣ እናትህና ወንድሞች ይፈልጉሃል። But he says፣ እንደዚህ አለ፣ who is my mother, who is my brother፣ እናቴስ ማናት፣ ወንድሞቼ እነማን ናቸው? And this he said፣ እንደዚህ አለ፣ not being ashamed of her። Anyway ጊዜን አላቃጥልም። እዚህ ጋር የምትፈልጉ ሰዎች ገብታችሁ አንብቡት። ማርያም ከልክ ያለፈ ከንቱነት አለባት፣ ከንቱ ውዳሴ ትወዳለች።
አላለም።
ኢየሱስ ክርስቶስ
አላለም። አላለም።
ብለዋል። Brother ገብታችሁ አንብቡ። 54ኛው 44ኛው homily ኢየሱስ ክርስቶስ ከሚያስተምረው ተአምራትና ድንቅ brother ተአምራትና okay የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመጀመሪያ ጊዜ 81 የሚለውን ጽሑፍ የት ነው የተቀበለችው?
ጥያቄ ጠይቅ ዳኒ፣ ደካማ ሀሳብ አታንሳ። ጥያቄ ጠይቅ ዳኒ።
መቼ ነው የተቀበለችው? ለመጀመሪያ ጊዜ 81 የሚለውን። Mute ነው፣ mute ነው፣ mute brother።
Mute ነው፣ mute
Okay፣ ቀኖና ነው የምጠይቀኝ?
Mute ነህ። ለመጀመሪያ ጊዜ።
ቀኖና ይሄ ክርስቲያን መሆኔን አለመሆኔን ይለየዋል?
አዎ፣ ክርስቲያን ስላልሆናችሁ ቀኖናችሁ ከየት እንደመጣ እየጠየኩ ነው ያለው። ክርስቲያን ስላልሆናችሁ ለመጀመሪያ ጊዜ 81
ክርስቲያን okay፣ ስለ ቀኖና፣ okay፣ ስለ ቀኖና የምጠይቀኝ፣ okay፣ በጣም ጥሩ። ከቀኖና ጋር ተያይዞ፣ okay፣ በጣም ጥሩ። ከቀኖና ጋር ተያይዞ አንድ ሰው ቀኖና አይደለም።
ቀኖና አልጠየኩም። 81 የሚለውን ከየት ነው 81 የሚሆነውን መቼ ነው የጀመረችው?
ዳኒ ያልገባሽ ምን መሰለሽ? 81 ሆነ 66 ሆነ ይሄ አይደለም። Basically የመጽሐፉ ቁጥር አይደለም ሰዎችን ክርስቲያን የሚያደርገው የማያደርገው። Basically እሱ አይደለም።
Brother፣ እሱ አይመለከትም። መቼ ነው የተባልከው?
እንደዚህ መጽሐፍ ቅዱስ ቆይ፣ መጽሐፍ ቅዱስ እንደዚህ ተጠርዞ ባልነበረበት ሰዓት ላይ ክርስቲያኖች ዓለም ላይ ነበሩ።
መቼ ነው? በዓመተ ምህረት ጥራው። መቼ ነው? መቼ ነው ነው ጥያቄው። መቼ ነው ነው? Stop it.
መጽሐፍ ቅዱስ የአንተም 66
Stop it, brother። መቼ ነው ጥያቄው? መቼ ነው ነው?
እንደዚህ ከመሰብሰቡ በፊት ክርስቲያኖች ነበሩ።
መቼ ነው ነው ጥያቄው?
So የመጽሐፍ ቀኖና ሰዎችን ክርስቲያን ከመሆን እና ካለመሆን ምንም የሚያግዳቸው ነገር የለም።
መቼ ነው ነው ጥያቄው? መቼ ነው? መቼ ነው ነው ጥያቄው? መቼ ነው ነው ጥያቄው?
ምንም የሚከለክላቸው ነገር የለም።
መቼ ነው?
ቀኖና እንዳጠቃላይ በሂደት ውስጥ ነው የመጣው።
መቼ ነው?
Still አሁን በእኛ ቤተክርስቲያን ቀኖና አልተዘጋም።
መቼ ነው?
አንድ ሁለት ብነግርህ አሁን በእኛ ቤተክርስቲያን መጽሐፍ ቀኖና እየነገርኩህ እኮ ነው ዳኒ፣ እየነገርኩሽ እኮ ነው ዳኒ።
ዓመተ ምህረት ነው መቼ? መቼ ነው? መቼ? መቼ? ማን ንገረኛል?
አንዴ አዳምጠኝ እሺ፣ ልመልስልህ።
መቼ? መቼ?
እሺ ልመልስልህ።
መቼ brother?
ልመልስልህ።
አውጣው። 13ኛው መቶ ክፍለ ዘመን ነው አይደለም?
ልመልስልህ፣ አትናደድ።
13ኛው መቶ ክፍለ ዘመን ነው አይደለም? ስለዚህ መጤ ነው ማለት ነው አይደለም? የእናንተ ቀኖናችሁ መጤ ነው አይደለም?
እኮ እኔ ሳልናገር አንተ ከተናገርክ መብት ነው። ደቂቃ ጨርስ፣ ምን አገባኝ?
መጤ ነው አይደለም?
መብት ነው።
መቼ ነው?
እንደፈለክ ማለት በአንተ ደቂቃ እኮ አዳምጠኝ፣ አልመልስም።
አትመልስም። አትመልስም። እሺ፣ በዓለም ታሪክ መካከል ከቤተ ክርስቲያን ውስጥ መጽሐፈ ሄኖክን እንደ መጽሐፍ ቅዱስ የሚወስድ አለ?
መጽሐፈ ሄኖክ እንደ መጽሐፍ ቅዱስ ወሰደ አልወሰደ፣ ግሪክ እኮ Oriental Orthodox ሆነ ለምሳሌ ከግብፅ ጋር በመጽሐፈ ሄኖክን አትቀበልም እና
አለ ወይስ የለም ነው? እኔ yes or no እያልኩ ነው ስመልስ የነበረው።
Dogmatic ጥያቄ ጠይቅ ዳኒ፣ dogmatic ጥያቄ ጠይቅ።
ዶግማ brother፣ የተጻፈው መጽሐፍ
እኔ አሁን ለምሳሌ Oriental እኛና Coptic Church ከ Coptic Church ጋር አሁን ለምሳሌ ኮፕቲክ አትቀበልም መጽሐፈ ሄኖክን እኛ ተቀበልን እና ምን ሃይማኖታዊ ግጭት ፈጠርን?
የተሳሳተ መጽሐፍ እያነበብክ ትክክለኛ ዶግማ ሊኖር አይችልም። Brother፣ የጠየቅኩ አይመለከትም። መጽሐፈ ሄኖክን የሚቀበል church በታሪክ አንድ አለ ወይ?
አልፈጠርንም።
አንድ አለ ወይ?
እኛን ከክርስትና ማዕቀፍ አያስወጣንም።
አንድ
መጽሐፈ ሄኖክን መቀበላችን አለመቀበላችን።
አንድ አንድ እሺ፣ በመጀመሪያው 300 ዓመት ለስዕል የሰገደ አባት አለ?
ግብፅ አትቀበልም። ለምሳሌ ግን አንድ አሃት ቤተክርስቲያን ላይ ያለን በቀኖና አንመሳሰልም።
በመጀመሪያው 300 ዓመት፣ አንዴ stop it, stop it, stop it, stop it, stop it, stop it። በመጀመሪያው 300 ዓመት ለስዕል የሰገደ አንድ አባት አለ? በመጀመሪያው 300 ዓመት
ይሄ መሰረታዊ ትምህርት አይደለም ዳኒ፣ ሃይማኖት ጉዳይ ጠይቀኝ።
በመጀመሪያው 300 ዓመት እሺ፣ ለስዕል ያልሰገደ የተረገመ ይሁን ይላል አይልም?
ሃይማኖታዊ ጉዳይ ጠይቀኝ።
የእናንተ አስተምህሮ
ሃይማኖታዊ ጉዳይ ጠይቀኝ።
ለስዕል ያልሰገደ ሲኦል ይግባ የሚል የለም?
ሃይማኖታዊ ጉዳይ ጠይቀኝ ዳኒ።
ለስዕል ያልሰገደ የዘላለም ሕይወት አይኑረው ይላል አይልም?
ሃይማኖት please upgrade አድርጎ ጥያቄ
ሁለተኛ ኒቅያ ላይ Okay፣ ወደ ፍጡራን መጸለይ በመጀመሪያው 300 ዓመት
Upgrade አድርጎ ጥያቄ ዳኒ፣ መጽሐፍ ቅዱሳዊ የሆነ ጠንከር ያለ dogmatic የሆነ ነገር ጠይቀኝ ዳኒ።
ነገረ ማርያም ዶግማ አይደለም?
Dogmatic የሆነ Please ጥያቄ ጠይቀኝ።
ነገረ ማርያም ዶግማ ነው አይደለም? ነገረ ማርያም ዶግማ ነው አይደለም?
Okay፣ ነገረ ማርያም ላይ ለምሳሌ ምን ስለ ማርያም የተነገረ ነገር ሁሉ ዶግማ ነው ማለት አይደለም።
ዶግማ ነው አይደለም? Okay፣ ስለዚህ በመጀመሪያው 650 ዓመት Okay፣ በመጀመሪያው 650 ዓመት በመጀመሪያው 650 ዓመት Stop it, stop it፣ አዳምጥ።
ነገር የነገረ ማርያም ትምህርት ሁሉ ሙሉ ለሙሉ ዶግማ ነው ማለት መሰረታዊ ነገር ጠይቀኝ እስኪ። ለምሳሌ ድንግል ማርያም ዘላለማዊ ድንግል ናት የሚለው ዶግማ ነው። ድንግል ማርያም ዘላለማዊ ድንግል ናት፣ የአምላክ እናት ናት።
ጊዜ ለምን አታቆምልኝም? ጌርሳም አይመልስም እኮ ጌርሳም እያወራ እኮ ነው።
መጠይቀኛ ኧረ ይኸው ልመልስልህ።
ለምንድን በመጀመሪያው 650 ዓመት ማርያም አድርጋለች ያለ አባት አለ? በመጀመሪያው 650 ዓመት
ይህም ሃይማኖታዊ ጉዳይ አይደለም። ይህም ሃይማኖታዊ ጉዳይ አይደለም አልኩህ።
Okay።
ቢባልም ባይባልም ያን ያህል ሃይማኖታዊ ጉዳይ
ስለዚህ የማርያም ጉዳይ ሃይማኖታዊ አይደለም። የማርያም ጉዳይ ሃይማኖታዊ አይደለም።
የማርያም እርገት እርገቱ ነው።
የማርያም ጉዳይ ሃይማኖታዊ አይደለም።
እርገቱ አላልኩም።
የማርያም ማድረግ ሃይማኖታዊ አይደለም።
ሲያቅትህ አጠምዝዝ። እርገት ነው ያልኩህ። እርገት እርገት እርገቱ
ስለዚህ በመጀመሪያው 650 ዓመት ማርያም አድርጋለች ያለ አባት አለ? አባቶች በሙሉ ማርያም አድርጋለች ብለዋል።
Proto Evangelium ማየት ትችላለህ። The Assumption of John, Proto Evangelium of James።
Proto Evangelium of James ስለ ማርያም ማድረግ ነው የሚያወራው።
ሁለተኛ Proto ሁለተኛ
ቆይ ቆይ ቆይ። Proto Evangelium of James ጥያቄ ስማ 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 ስማ፣ stop it, stop it, stop it, stop it, stop it።
Assumption of Mary
Proto Evangelium of James እኮ እሱ መጽሐፍ ትክክለኛ ቀኖና ውስጥ የሚጨመር መጽሐፍ ነው ወይስ apocryphal መጽሐፍ ነው?
ማስረጃ ማስረጃ እኔ መጽሐፍ ቅዱሳዊ ቀኖና ውስጥ የሚጨመር መጽሐፍ ነው አላልኩም። የታሪክ መጽሐፍ ነው።
ከአባቶች መካከል ማርያም አድርጋለች ያላለ ከአባቶች መካከል አንተ ቅድም ከጠራቸው ከሚያማምሩ አባቶች መካከል ከአባቶች መካከል ማርያም አድርጋለች ያላለ ምን?
ኢቮዲዮስ of ኢቮዲዮስ ኢቮዲዮስ of Rome።
Is he የ church father? የተጻፈ ነገር አለ? ኢቮዲየስ ተብሎ የተጻፈ አለ?
አዎ።
የትኛው volume ላይ? Volume 1, 2, 3፣ pre-Nicene, post-Nicene ላይ?
በጣም ጥሩ። Ignatius of ቅዱስ አግናጢዮስ መልእክቱ በሰባተኛው መልእክት ላይ የፓስተራችን ነው፣ መምህራችን ነው፣ ተቀበሉት ብሎ ኢቮዲዮስን ይጠቅሷል።
Pre-Nicene, post
Can you imagine?
አልጠየቅኩም። እሱን ማርያም አድርጋለች ብሎ በመጀመሪያው 650 ዓመት የጻፈ አባት አለ?
እኮ መለስክልህ እኮ። ኧረ በዛው
650 ዓመት ሙሉ 650 ዓመት ሙሉ አለ? የለም።
መለስኩኝ።
Okay።
ሌላ ጥያቄ የለም?
በመጀመሪያው 300 ዓመት ወደ ማርያም የጸለየ አለ? በመጀመሪያው 300 ዓመት ወደ ማርያም የጸለየ አባት አለ? በመጀመሪያው 300 ዓመት ኢጎዴስን ሳትጨምር እሱ 305 ላይ ነው።
ሜቶደስን ጠቀስኩልህ። የ5 ዓመት gap ነው ምናምን ብለህ ድራማ ልትሰራ ነው። ሜቶደስን ጠቀስኩልህ።
እስከ ከ10 generation በኋላ፣ no፣ ከ300 ዓመት በፊት ነው የጠየኩህ አለ።
ሜቶደስን ጠቀስኩልህ። ሜቶደስ ሜቶደስ Oration on the Simon and Anna።
ሜቶደስ 305 ነው።
አረ ደህና ጥያቄ ጠይቅ በኢየሱስ አረ እምነቴን አስጥለኝ እስኪ ዳኒ፣ እምነቴን አስጥለኝ እስኪ፣ ደህና ጥያቄ ጠይቀኝ እስኪ።
ከ300 ዓመት በፊት ነው ያልኩህ እኔ። እየሰማችሁ ነው ታች ያላችሁ ሰው 300 ዓመት ሙሉ 300 አንድ mute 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 አንድ Brother Mariology Mariology ዶግማ ነው።
ዶግማዬን አስጥለኝ፣ ዶግማዬን አስጥለኝ፣ ዶግማዬን አስጥለኝ እስኪ ዳኒ፣ ዶግማዬን አስጥለኝ እስኪ። እኔ እንዳስጣልኩ።
Mariology ዶግማ ነው። Mute it, mute it፣ አይመለከትም። በመጀመሪያው 300 ዓመት ወደ ማርያም የጸለየ አባት አለ? አንድ
ተናገርኩኝ እኮ ዳኒ፣ ተናገርኩኝ። ሜቶደስ አልኩኝ እኮ፣ ሜቶደስ አልኩኝ እኮ ለምሳሌ
ሜቶዴስ 305 ነው ያልኩህ። ጥያቄው ይኸውላችሁ ስሙ ታች ያላችሁ ሰዎች እኔ የጠየቅኩት ከ300
5 ዓመት ናት gap ስለዚህ በ5 ዓመት ውስጥ boom በ5 ዓመት ውስጥ boom አደረገ ነው?
ጠያቂ ነው አይደለሁም? ጠያቂ ነው አይደለሁም? ጠያቂ ነኝ አይደል እንዴ? አንድ ጊዜ ቆይ። በመጀመሪያው መቶ ክፍለ ዘመን፣ በሁለተኛው መቶ ክፍለ ዘመን እና በሶስተኛው መቶ ክፍለ ዘመን ወደ ማርያም የጸለየ አባት አለ ወይ ነው ጥያቄው።
ጠቅላላ አድርጌ ልመልስልህ።
ምክንያቱም አባቶችን ሲጠራ አልነበረም።
ጠቅላላ አድርጌ ልመልስልህ። ጠቅላላ አድርጌ እነሱ አላስተማሩም ማለት ያ እምነት የላቸውም ማለት አይደለም። አሁን የመጀመሪያውን ትልቁ የአንተ ችግር ይሄ ነው።
ስለዚህ የለም ማለት ነው።
ምክንያቱም አባቶች basically አባቶች focus አድርገው የሚያስተምሩት በሰዓቱ የሚነሱ ምንፍቅናዎች ላይ
ወንድማችን ከኒቂያ በፊት አንዴ በቃ በቃ ጨርሻለሁ ጨርሻለሁ ጨርሻለሁ። Stop it, stop it, stop it, stop it, brother, stop it, stop it, stop it።
ግን ጥያቄ እስኪ ዶግማዬን አስጥለኝ እስኪ ዳኒ፣ ዶግማዬን አስጥለኝ please።
ከኒቂያ በፊት 15 ሺህ page አንዴ ቆይ አንዴ አንዴ stop it, stop it, stop it, stop it, stop it።
ጥምቀት፣ ቅዱስ ቁርባን ምናምን እስኪ አስጥለኝ ዶግማዬን please።
እሺ ስለ ጥምቀት ልጠይቅ። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል አይደለም? የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል አይደለም?
Obvious.
ጥምቀትም ከኃጢአት ሁሉ ያነጻል አይደለም? Okay፣ አንድ ሰው ከተጠመቀ በኋላ ኃጢአት ቢሰራ አንዴ ተረጋጋ፣ ቆይ አንድ ጊዜ አልጠየቅኩም።
ሐዋርያት ሥራ ምዕራፍ 2 ቁጥር 31 ላይ ተጠምቆልሃል።
አንድ ሰው ኃጢአት ከሰራ በኋላ ከተጠመቀ በኋላ ኃጢአት ሲሰራ ጥምቀቱ ኃጢአቱን ያሰርይለታል?
በንስሐ በቅዱስ ቁርባን ጥምቀት አንዲት ናት ዳኒ።
የጠየቅኩህ እኔ ጥምቀት ነው። ደሙ ኃጢአትን ስርየት ያመጣል።
ጥምቀት አንዲት ናት እኮ ልመልስልሽ።
አንድ ሰው ግን አንዴ ተረጋጋ።
አንድ ደቂቃ ስጠኝ። አንድ ደቂቃ ስጠኝ።
ስለዚህ የጠየቅ አልሰጥም አልሰጥም አልሰጥም።
Please፣ አንድ ደቂቃ ስጠኝ። አንድ ደቂቃ ስጠኝ።
ስለዚህ አንድ ሰው ከተጠመቀ በኋላ ለሚሰራው ኃጢአት አትመልስልኝ።
ለምን አትሰጠኝም? ልመልስልህ?
አንድ ሰው ከተጠመቀ በኋላ ለሚሰራው ኃጢአት ጥምቀቱ ያገለግለዋል?
አልመልስልህ? ታዲያ ለምን ትጠይቀኛለህ? ካልመለስኩልህ ካልመለስኩልህ ለምን ትጠይቀኛለህ?
ሌላ የተጠየቅከውን ብቻ መልስ። አንተ የሰር ነው የተጠየቅከውን ብቻ መልስ።
ካልመለስኩልህ ለምን ትጠይቀኛለህ?
የተጠየቅከውን ብቻ ነው መመለስ ያለብህ።
እሺ ጠይቀኝ፣ ጠይቀኝ ልመልስልህ።
አልጠየቅኩም እሱን። አንድ ሰው ከተጠመቀ በኋላ ለሚሰራው ኃጢአት ጥምቀቱ ያገለግለዋል?
እኮ ጠይቀኝ ልመልስልህ።
ጥምቀቱ ያገለግለዋል?
በጣም ጥሩ።
ከተጠመቀ በኋላ ለሚሰራው ኃጢአት
አንድ ደቂቃ ስጠኝ። እሺ አታቋርጠኝ፣ ቢያንስ አንድ ደቂቃ ስጠኝ ልመልስልህ please።
አንድ ደቂቃም አልሰጥም።
እስካሁን ምንም እያስወራኸኝ እሺ 30 ሰከንድ።
10 ሰከንድ ነው የምሰጥህ። 10 ሰከንድ።
30 minute።
10 10።
30 ሰከንድ። 10 ሰከንድ ምኑ ነው የሚወራው? ዳኒ?
አቋርጠሃለሁ። ሌላ ቦታ ገባ።
30 ሰከንድ ስጠኝ። 30 ሰከንድ፣ 30 ሰከንድ ልመልስልህ መሀል ላይ ሳገባ።
ቀላል እገባብሃለሁ።
ዳኒ።
ቀጥል።
Okay። ስለዚህ ጥምቀት በመጀመሪያ ደረጃ ሁላችሁም ክርስቲያኖች እንደምታውቁት አንዲት ጥምቀት፣ እሷም የልጅነት ጥምቀት አንዲት ነው። በዛ በልጅነት ጥምቀት ውስጥ የኃጢአት ስርየት የእግዚአብሔር ልጅ እና ስለምንድን ነው የጠየከኝ?
No, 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 no። ስለ ጥምቀት አልጠየቅኩም። ስለ ኃጢአት ስርየቱን ብቻ ነው የጠየኩህ። ለኃጢአት ስርየት ብቻ ነው የጠየኩህ።
ጥምቀት አይደል ታዲያ?
ለኃጢአት ስለዚህ define አታድርግ።
ከጥምቀት ጋር አያይዘህ የጠየከኝ?
የኃጢአት ስርየት ደሙ የኃጢአት ስርየት ያመጣል።
አይደለም፣ ከጥምቀት ጋር አያይዘህ አይደለም ወይ የጠየከኝ? አረ ደቂቃን ተጠቀም ዳኒ።
ጥምቀት ግን እስክትጠመቅ ድረስ ያለውን ነው። Okay፣ የ40 ቀን ልጅ ኃጢአቱ ይሰረይለታል በጥምቀት?
ከመጠመቄ በፊት አዳማዊ ነኝ። ከመጠመቄ በፊት ከመጠመቄ በፊት አዳማዊ ነኝ።
የ40 ቀን ልጅ የ40 ቀን ልጅ ቆይ ቆይ፣ የ40 ቀን ልጅ ጥምቀት ሲጠመቅ የኃጢአት ስርየት ያገኛል?
ከመጠመቄ በፊት አዳማዊ ነኝ። ከመጠመቄ በፊት አዳማዊ ነኝ። አረ በስመ አብ ወወልድ ወመንፈስ ቅዱስ፣ ምንድን ነው የምትለው ዳኒ?
የ40 ቀን ልጅ በጥምቀት የኃጢአት ስርየት ያገኛል አይደለም?
አረ ጥያቄ ጠይቅ። ወገኖች ራሱ አፈሩ፣ ተሸማቀቁ። ጥያቄ ሳትጠይቅ።
የ40 ቀን ልጅ፣ brother አትመልስም። የ40 ቀን ልጅ በጥምቀት የኃጢአት ስርየት ያገኛል?
በጥምቀት የኃጢአት ስርየት የ40 ቀን ልጅ አያገኝም። የኃጢአት ስርየት የለበትም። ሕፃን ልጅ የኃጢአት ስርየት ኃጢአት የለበትም።
አያገኝም። ስለዚህ ዘመኑ ሙሉ ዘመኑ ሙሉ ያ ሰው ደሙ እንጂ ጥምቀቱ ኃጢአት አያሰርይለትም።
ሕፃን ሕፃን የኃጢአት ስርየት የለበትም። ሕፃናት ኃጢአትን አያደርጉም። ስለዚህ ጌታን ነው የሚለብሱት። ከአዳማዊነት ወደ ክርስቶሳዊነት ነው የሚመጡት ሕፃናት። ስንት ጊዜ እንናገር እኛ ይሄንን? ሕፃናት ኃጢአት የለባቸውም።
ለስዕል ያልሰገደ የዘላለም ሕይወት ያገኛል?
ታዲያ ለምንድን ነው የሚጠመቁት?
ለስዕል
ከአዳማዊነት ወደ ኢየሱስነት፣ ወደ ክርስቶሳዊነት እና ደግሞ ልጅነትን ለማግኘት ክርስቶስን ወደ መንግስቱ ለመጨመር የሚጠመቁት።
አንድ ጊዜ በዓለም ላይ አንዴ በቃ በቃ በቃ፣ stop it, stop it, stop it, stop it, stop it።
ስንቴ ነው?
በዓለም ላይ ካሉ ቸርቾች ውስጥ መካከል Christology ነው የምጠይቅህ።
ክርስቶፈር አትግባ፣ አትግባ፣ ክርስቶፎሮስ please አትግባ፣ ክርስቶፎሮስ አትግባ።
Christology ነው የምጠይቅህ። Christology ነው የምጠይቅህ።
እሺ።
Christology ነው የምጠይቅህ። በመጀመሪያው አሜን በታሪክ የኢየሱስ ክርስቶስ ምልጃ የካደ
አልቋል።
ዳኒ አልቋል።
church አለ?
አልቋል።
በታሪክ የኢየሱስ ክርስቶስ ምልጃ
ዘግቼ ነበር። ዳኒ አልቋል ሰዓት።
ሰዓት ሲያሳዝን።
አልቋል።
ዘግቼ ነው ለካ የሰማኝ መስሎኝ ነበር። ለካ ዘግቼ ነው።
Thank you ክርስቶፈርስ። እሺ አልቋል ልትል ነው ለካ። አይ መሀል ይገባሉ ይተጋገዛሉ እንዳይሉ ብዬ ነው። Sorry ክርስቶፈርስ። ማንም ማጠቃለያ የጀመረ ሰው የመጨረሻ ማጠቃለያ ይሰጣል ብለህ ነበር ጌርሳ። ስለዚህ ዳኒ ማጠቃለያ ስጥ።
ይሰጣል። ግን ከዛ በኋላ ቆይ አንድ ነገር ከተነጋገርን በኋላ ከዛ ከጠቀለላችሁ በኋላ ነው ጥያቄ የምትጠየቁት ተራ በተራ።
ምንጨርስ መጀመሪያ እሱን እንደኛ በጎ ፍቃድ ነው፣ እንደኛ መልካም ፍቃድ።
እሺ ዳኒ።
ዳኒ ማጠቃለያ ስንት ስንት ደቂቃ?
ስንት ደቂቃ? አምስት አምስት ደቂቃ ነው የተባለው አይደል? ማጠቃለያ።
አምስት አምስት ደቂቃ የተባለው ዳኒ ማጠቃለያ አንስት፣ ከዛ እኔ መጨረሻ ማጠቃለያ እንሰጣለሁ።
ዳኒ አምስት አምስት ደቂቃ ትስማማለህ ወይስ ሰባት ሰባት ደቂቃ? 7 ደቂቃ።
ሰባት አይሻልም ይመስለኛል።
ሰባት ይሆናል።
ሰባት የሚሻል ይመስለኛል።
7 ደቂቃ ብዙ ነው። አይሆንም፣ አይሆንም፣ አይሆንም።
Okay.
አልስማማም። 5 ደቂቃ፣ 5 ደቂቃ ነው የተባለው።
ችግር የለውም።
7 ደቂቃ ብዙ ነው። ማጠቃለያ 5 ደቂቃ፣ 7 ደቂቃ ብዙ ነው።
አምስት ችግር የለውም። እሺ thank you። ያዝ ጊዜውን ያዝልኝና እናወራለን። Okay ወገኖች እንደምታዩት ወንድማችን ጥያቄ አይመልስም። አንድ ሰው የሚያነበው መጽሐፍ ትክክል ካልሆነ doctrine ኑ pure አይደለም። በዓለም ላይ በነበሩ ታሪኮች መካከል አንድም ቤተክርስቲያን 81 ቀኖና የለውም። ወገኖቻችን 81 እያነበቡ መጥተው ነው እዚህ የሚረብሹት። አንድም እነሱ ራሳቸው የሚገርማቸው ነገር 81ዱን ያገኙት በ13ኛው መቶ ክፍለ ዘመን ነው። እስከዛ ድረስ 73 ነበር የሚቀበሉት። ጠይቀው አልመለሰም። ለምን ይመልሳል? እንዲህ አይመለስማ brother። እስከ 13ኛው መቶ ክፍለ ዘመን 73 ነበር የሚቀበሉት። ከዛ በድንገት አንድ ግብፃዊ ተነስቶ 81 አለ። 81 ያደረጉትና የመጽሐፉ list የሞላው ደግሞ በ16ኛው መቶ ክፍለ ዘመን ነው። እና ይህን መለስ ስለዋለ አልመለሰም። በታሪክ እንደነሱ ያለ የለም። ለየት ያለች ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለየት ያለች ነች። ምንም እነ ኩፋ ላይ እነ ምናምን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው ያሉት። ሌላኛው የዮሐንስ አፈወርቅን ጉዳይ ላነብለት ነበረ። ከዚህ በፊት live ላይ ብዙ አንብቤዋለሁ። ማርያም ከልክ ያለፈ ከንቱነት አለባት። ኢየሱስ ክርስቶስ እያስተማረ እያለ ጌታዋን ልጅነቱን ብቻ አስባ ጠራችው። ይሄ ደግሞ ከልክ ያለፈ ከንቱነት ነው ይላል። Superfluous vanity ነው የሚለው። ይህንን እያነበብኩለት ያው ሲክድ ነበረ። ሌላስ ከንቱ ውዳሴ ትፈልጋለች። ኢየሱስ ክርስቶስ ከሚያደርገው ተአምራት መካከል ከወንድሞቹ ጋር የሚገኘውን ክብር ሊቀራመቱ መጡ ይላል። ሊቀራመጡት ያለ ስራ ነው ይላል። ሌላኛው እነ ሄርማስን ጠቅሷል። ከ300 ዓመት በፊት የነበሩ አባቶች intercession አላሉም አላልኩም። ኦሪገን ጽፈዋል፣ Clement of Alexandria ጽፈዋል፣ ሌሎችም ጽፈዋል። ነገር ግን okay የመጨረሻ አረፍተ ነገር ልጨርስ።
ደቂቃ አልቋል። ደቂቃ አልቋል።
ማን ነው mute? ልደት እንትና እንዴ moderator ነህ እንዴ? Mute Somebody አድርጎታል።
ደቂቃ አልቋል። እኔ አላረኩትም። አተልቀኝ።
እ?
እኔ moderator አይደለሁም። አተልቀኝ።
Okay አይ ገረመኝ። Mute አንድ ትንሽ ጨምሩልኝ ሲል somebody mute አድርጎታል። Okay, thank you።
Okay ክርስቲያኖች ሁላችሁም ፕሮቴስታንቶችንም በድጋሚ ሰላም ብያለሁ። ኑ ወደ ብርሃኑ የሚለውን challenge ቀጥሉት። ከታች ያላችሁ ውይይታችን እንደተመለከታችሁት በመጽሐፍ ቅዱስ ትምህርት ፕሮቴስታንቶች እንዳጠቃላይ ክርስቲያን ሊባሉ እንደማይችሉ ድነትም እንዳላገኙ አሳይቻለሁ። በአባቶች ትምህርት ሙሉ ለሙሉ ፕሮቴስታንት ክርስቲያንም እንደማይባሉ ድነትም እንደማያገኙ አሳይቻለሁ። ከራሳቸው ከፕሮቴስታንት ወይም ደግሞ ከመካነ ኢየሱስ ቤተ እምነት መግለጫ ከዛ ውጭ ያሉት ደግሞ አታላይ መናፍስት እንደሚባሉ ደግሞ አሁን አሳያቸዋለሁ ማለት ነው። በገጽ 393 ላይ እንደዚህ ይላል። Book of Concord የእምነት መግለጫ መካነ ኢየሱስ። እዚህ ላይ እንደገና የእኛ አታላይ መናፍስት ይላቸዋል። በከፍተኛ ትምህርታቸው በክፋተኛ ትምህርታቸውና ጥበባቸው ራሳቸውን ምን ይላሉ? ያወላግዳሉ። ወልጋዳ ትምህርት አላችሁ እያለቻችሁ ነው። ህብስትና ወይኑ እንዴት የኃጢአት ይቅርታን ሊያስገኝ ወይም እምነትን ሊያጠነክር ይችላል እያሉ ይጮሃሉ፣ ይለፈልፋሉ። መካነ ኢየሱስ በእምነት መግለጫዋ አታላዮች ናችሁ፣ ቁርጣችሁን እወቁ። እንደገና ደግሞ ቁጥር 23 ላይ ስለዚህም ቅዱስ ሚስጥር ይላል አዲስን ፍጥረት ለሚመግብና ስለሚያጠናክር የነፍስ ምግብ ተብሎ መጠራቱ ተገቢ ነው ብላ ትነግራችሁ። ስለዚህ ዛሬ መካነ ኢየሱስን አስጥለናችኋል። መጽሐፍ ቅዱስን አስጥለናችኋል። የአባቶችን ትምህርት completely አስጥለናችኋል። እምነታችሁ completely ከቤተክርስቲያን አባቶች ጋር እንደማይመሳሰል አሳይተናችኋል። ከመጽሐፍ ቅዱስ ውጪ የሆነ እምነት እንዳላችሁ በግልጽ አሳይተናል። መጽሐፍ ቅዱስ ላይ እምነት ብቻ ያድናል የሚል ለናሙና ያህል ጥቅስ አለመኖሩ የእናንተ ትምህርት የማርቲን ሉተር የግል ቅዠት እንደሆነ ወይም ደግሞ የግለሰቦች ትርክት እንደሆነ አስቀምጠናል እንጂ የሐዋርያት ትምህርት አለ። እኛ ግን ሐዋርያት እንደሚያምኑት እንዲህ እናምናለን። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአትን በምታስተሰርይ በአንዲት ጥምቀት እናምናለን። እናንተ ይህንን አታምኑ። ኃጢአትን በሚያስተሰርይ በአንዲት ጥምቀት አታምኑም። እምነት ብቻ ያድናል ብሎ የሰበከ ሐዋርያ መጽሐፍ ቅዱስ ላይ በስህተት አንድም አለመኖሩ ትምህርታችሁ ኢ መጽሐፍ ቅዱሳዊ መሆኑን ያሳያል። ጥምቀት ለድህነት የሚለውን ትምህርት አለመቀበላችሁ እንደገና ኢ መጽሐፍ ቅዱሳዊ መሆኑን ያሳያል። ምክንያቱም ማርቆስ 16 16 clear ያመነ የተጠመቀ ይድናል ብሎ ስለሚናገር እናንተ ደግሞ እምነት ብቻ ያድናል በማለታችሁ ከመጽሐፍ ቅዱስ እውቀት፣ ከእግዚአብሔር ሐሳብ፣ ከሐዋርያት ትምህርት ተለይታችሁ ወድቃችኋል። ስለዚህ ክርስቲያን ልትባሉ አትችሉም። የጌታ ደቀ መዛሙርትም አይደላችሁም። ሌላኛው ከቤተክርስቲያን አባቶች ቅዱስ ኢግናጤስን አምጥቼ ነበረ። ቅዱስ ዮሐንስ አፈወርቅን አምጥቼ ነበር። እንደገና ደግሞ ሌሎችንም የቤተክርስቲያን አባቶች ሁሉንም ቅዱስ ቄርሎስ ዘኢየሩሳሌምን እያንዳንዱን አምጥቼ አሳይቼ ነበር። አንዳቸውንም አልተቀበለም ዳኒ። እንደውም ምን ቢል ጥሩ ነው? ሁሉም አለ በጥምቀት ላይ ተሳስተዋል። ኧረ እባክህ፣ ኧረ ይሻላል ለዛ እግዚአብሔር ቤተክርስቲያኑን ለዘመናት ትቷት ነበር። ይሄ ሁሉ አባት ሲሳሳት ሁሉም ተሳሳቱና አንተ ልክ ሆንክ። በዚህ በጣም እንዳንተ ደፋር አይቼ አላቅም። እንዳንተ አይነት ደፋር አይቼ አላቅም። እኚህ ትላልቅ አባቶች ተሳስተው አንተ የሆነ ሰዓት ብቅ አልክና ጥምቀት አያድንም የሚለው ትምህርት ያንተ ልክ ሆነ። አያድንም የሚለው ትምህርት እነሱ ለዘመናት ያስተማሩት ትምህርት ስህተት ሆኖ ማለት ነው። ስለዚህ ጠቅለል ሳደርገው ፕሮቴስታንቶች yes ወደ ብርሃኑ በሚገባ ልትመጡ ይገባል። የምሬን ነው የምላችሁ። መጽሐፍ ቅዱስ ይዛችኋል፣ የእግዚአብሔርን ሀሳብ ግን አልያዛችሁም። ኢየሱስ የሚለውን ስም ይዛችኋል፣ የኢየሱስን መድኃኒትነት ግን አላገኛችሁም። ቅዱስ ቁርባን የዘላለም ሕይወት እንደሚሰጥ በመጽሐፍ ቅዱስም በቤተክርስቲያንም ትምህርት ተቀምጦ እናንተ ለምንድን ነው የምትክዱት? ተዉት እስኪ የቤተክርስቲያን ትምህርትንና የመጽሐፍ ቅዱስን። ከእናንተው ጋር አንድ council list ውስጥ ያለችው መካነ ኢየሱስ እንኳን እኮ የነፍስ ምግብ ብላ ጠርተዋለች። እርስ በርሳችሁ እንኳን አልተግባባችሁም። ስለዚህ ከዚህ አንጻር እናንተ ጋር ያለው የእግዚአብሔር ሀሳብ በትክክለኛው አልደረሰም የምንለው ከዚህ የተነሳ ስለ ድንግል ማርያም ምልጃ ተነስቶ ነበረ። እመቤታችን ድንግል ማርያም ሆነ ሌሎቹም ቅዱሳን እንደሚያማልዱ በቤተክርስቲያን መጽሐፍ በቤተክርስቲያን ትምህርትም በመጽሐፍ ቅዱስም ትምህርት የታመነ ነው። ስለዚህ ያንን አሳይቻለሁ። ሜቶዶስን አሳይቻለሁ። ሄርማስን አሳይቻለሁ። ቅዱስ ቄርሎስ ዘኢየሩሳሌም Catechetical Lecture 23 paragraph 9 ላይ "Let us pray to those who fallen apart before" ከኛ በፊት የሞቱት ወደ እነሱ እንጸልያለን ብሎ ቅዱስ ቄርሎስ ዘኢየሩሳሌም ተናግሯል። ሄርማስ የቅዱሳን ምልጃ እንደሚረዳን ተናግሯል። Cyprian of Carthage አንዳችን ለአንዳችን መጸለይ እንዳለ even የሞቱትም ጭምር እርስ በርሳችን በጸሎት እንደምንተሳሰብ አስቀምጧል። ተናግሬያለሁ። ዳኒ መጣነ መጽሐፈ ሄኖክን የተቀበለ ማን ነው ብሎ ይጠይቀኛል። ቀኖና መቼ ነው አብያተ ክርስቲያናትን የለየው? እኛና ግብፅ አልኩ እኮ ተመሳሳይ መጽሐፍ ቅዱስ ቀኖና የለንም፣ ግን አንድ ነን። ስለዚህ ፕሮቴስታንቶች ጠቅለል ሳደርግ ወደ ብርሃኑ ኑ፣ ወደ ጌታ ኢየሱስ ኑ። መዳን በኢየሱስ ክርስቶስ በጥምቀት ጌታ በሰጠው በአንዲት ልጅነት ጥምቀት እንደሆነ አምናችሁ ኑ እላለሁ። ሰላም ክርስቶስ ከእኔም ከእናንተ ጋር ይሁን። ይቆይ።
Okay፣ አሁን ምንድን ነው ጥያቄ እናንተ ጋር ያው
ስልክ መደወል አለብኝ። አንዴ ስልክ ደጋግሞ እየገባብኝ ነው። Sorry።
ሰምቻለሁኝ እንትን የሚል እና
ጥያቄ ሁለት ሁለት ጥያቄ ቢቀበሉ አሪፍ ነው።
መጀመሪያ ትጠየቃለህ ወይስ ከና የአንተ ወገን ይጠይቃሉ? ቃሌ ሊጠይቅህ ነው። ልደት እየሰማ ነው።
Arrangement ኡ እንዴት ተደረገ? I'm sorry ቃሌ ሰላም ብያለሁ።
ሰላም ሰላም ልደት።
ሁለት ጥያቄ ይጠይቃል።
Arrangement ኡ እንዴት ሆነ ማለት ነው?
ሁለት ጥያቄ ይጠይቃል።
አልነበርኩም። ስልክ ገብቶብኝ አልነበርኩም።
አይ ነው ሲጮህ ሰማ ነበረ በየመሃሉ። ሁለት ጥያቄ ይጠይቃል። ከዛ ደግሞ ከእናንተ ወይም ያሬድ ወይ ክርስቶፎር ዳኒን ሁለት ጥያቄ ይጠይቃል። ከዛ በኋላ እንደ ሁኔታው ምናልባት መጠያየቅ ካስፈለገ cross እንትን እንዲሁ formal የሆነ debate ሳይሆን እንዲሁ መጠያየቅ ካስፈለገ ደግሞ መዝሙረ ያሬድ፣ ክርስቶፎር፣ ሙሌ እንደዚህ አድርገን መጠያየቅ ይቻላል። አሁን ግን ለጊዜው ቃሌ አንተን ሁለት ጥያቄ ይጠይቃል። Ready ነህ?
መጠየቅ ይችላል።
እሺ ቃሌ።
መልካም።
እችላለሁ።
እሺ ልደት፣ ጥያቄዎቼን precise ላድርጋቸው፣ ሌላም ሰው እንዲጠይቅ።
ሁለት ጥያቄ ነው ያልከኝ አይደል?
ሁለት ጥያቄ ልጨምር ልጨምር።
አይ፣ እንደፈለግ።
እሺ ሁለት ጥያቄ፣ ሁለት ጥያቄ።
ቤተክርስቲያናችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮትና የውጭ ግንኙነት በተሰኘው መጽሐፏ ላይ ጸሎተ ፍትሐት ለሞቱት ሰዎች የኃጢአት ይቅርታ ያሰጣል፣ ይህንን ደግሞ የደነገጉት ሐዋርያት ናቸው በማለት ትናገራለች። ሐዋርያት ይህንን ከደነገጉ ከነ ማስረጃው ወደዚህ በልልኝ።
ገጽ ስንት ላይ ነው እንደዛ ብላ ያነበብኩ? መጽሐፉን ታሳየኛለህ?
ገጽ 31 ላሳይ፣ ልክፈትልህ?
መጽሐፉን ይዟል?
አዎ።
Yeah፣ ትችላለህ።
መልካም። እሺ፣ መጽሐፉ አንተ እጅ ላይ ቅድም ሶስተኛውን እትም አይቼዋለሁ። ማውጫውን ተመልከተው። ከዚህ ጋር እንትን የማያደርግ ከሆነ ማለት ነው። ይሄኛው በአቡነ ጳውሎስ ጊዜ የተተረጎመ ስለሆነ
ገጽ ስንት ነው ያልከኝ?
አሳድጉኝ አንድ ጊዜ guys፣ አሳድጉኝ።
አሳድጉት።
Sorry, sorry፣ ገጽ 81 ማለት ነው። ይኸው ገጽ 81 ማለት ነው።
ገጽ ስንት?
ገጽ 81።
81።
የእኔ ግን ላሳይህ ገና ከመጀመርህ በፊት ምናልባት ሶስተኛው እትም የተለየ ገጽ ላይ ከሆነ እሱም አለኝ፣ እቤት ስለሆነ ነው።
ይኑር አይኑር አላውቅም። ማውጣት ትችላለህ።
እሱም አለኝ። ማውጫው ላይ አውጣውና ስርዓተ ጸሎት ላይ ማውጫውን ተመልክተው።
ገጽ ስንት ላይ ነው ያልከኝ? ገጽ 80 ስንት? ገጽ 80 ስንት?
ይሄኛው 81 ላይ ነው። አንተ ጋር ያለው ገጹ የተለየ ከሆነ ማውጫውን ተመልከተው። ስርዓተ ጸሎት ላይ ታገኘዋለህ። ጸሎተ ፍትሐት።
ስርዓተ ጸሎት okay፣ ከክፍል 2 ላይ ገጽ 70 ምናምን ላይ ነው እዚህ ያለው። Okay፣ ሃይማኖትና ምግባር። I'm sorry አንዴ።
እሺ እኔ ላጥፋ አይደል? ላጥፋ ነው ያንተ ጋር ያለው እናየዋለን።
ስርዓተ ጸሎት okay፣ አወጣሁት። ስርዓተ ጸሎት okay።
ጸሎተ ፍትሐት የሚለውን ፈልገዋል።
ስርዓተ ጸሎት፣ የግል ጸሎት፣ የቤተሰብ ጸሎት፣ የማህበር ጸሎት፣ ጸሎተ ቅዳሴ፣ ከዛ በኋላ የግልም ሆነ የማህበር ጸሎት፣ ጸሎተ ምህላ፣ ጸሎተ ፍትሐት። Okay፣ ጸሎተ ፍትሐት እንደዚህ ይላል። ቤተክርስቲያን ለሙታን ጸሎተ ፍትሐት እንዲደረግ ታዛለች። ፍትሐት ከዚህ ዓለም በሞተ ሥጋ የሚለዩ ሰዎች ከማይሰራ ኃጢአት እንዲፈቱ ወደ እግዚአብሔር የሚቀርብ ጸሎት ነው። Okay፣ ጸሎተ ፍትሐት ስርየተ ኃጢአትን፣ ይቅርታን፣ እረፍትን፣ ነፍስን ያሰጣል። ለደጋጎችም በክብር ላይ ክብርን፣ ተድላ እረፍትን ይጨምራል። ሙታን ሕያዋን የሚገናኙት በጸሎት አማካኝነት ነው። ሕያዋን ለሙታን ይጸልያሉ፣ ሙታን ደግሞ ለሕያዋን ይለምናሉ። መጽሐፈ ሄኖክን ይጠቅሳል። በነፍስም ሕያዋን ናቸውና እያለ ማቴዎስ ወንጌልን ይጠቅሳል። ለሙታን ጸሎተ ፍትሐት እንደሚደረግላቸው፣ መስዋዕት እንደሚሰዋላቸው ቤተክርስቲያን በመካነ መቃብራቸው እንዲጸለይላቸው ቅዱሳን ሐዋርያት አዘዋል። በክርስቶስ አምኖ ስለሞቱ ወንድሞች ክርስቲያኖች ሰማዕታት ቤተክርስቲያን ያለ ሀኬት ተሰብስበው በቤተክርስቲያን መስዋዕት ሰውላቸው ወደ ቤተክርስቲያንና ወደ መቃብር ስትወስዷቸው መዝሙረ ዳዊት ድገሙላቸው። ዲዲስቅልያ አንቀጽ 33 ላይ ማስረጃውን እኮ ራሱ መጽሐፉ ጠቅሷል።
ዲድስቅልያ ከሐዋርያት የመጣ ትእዛዝ ለመሆኑ ማስረጃ እንድታቀርብ ነው የጠየኩ።
አለመሆኑን አንተ ማስረጃ አምጣ እንጂ መጽሐፉ ራሱ ማስረጃውን አስቀምጧል።
ዲድስቅልያ ከሐዋርያት የመጣ ለመሆኑ ማስረጃ እንድታቀርብ ነው እየጠየቅኩ ያለሁት።
አይደለም ካልክ አይደለም ካልክ አይደለም ካልክ አለመሆኑን አምጣ እንጂ ቤተክርስቲያን ትክክለኛ መሆኗን ስትናገር ማስረጃ አስቀምጣለች።
ዲድስቅልያ ከሐዋርያት የመጣ ለመሆኑ ማስረጃ አምጣ።
ማስረጃ አስቀምጣለች። ቃሌ ይኸው ዲድስቅልያ 33 ዲድስቅልያ 33 ዲድስቅልያ አንቀጽ 33
እሺ በዚህ መንገድ ላስቀምጥልህ። ቆይ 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 አንድ ጊዜ ቆይ አንዴ። እሺ ጥያቄውን ኧረ ቆይ ኧረ ቆይ ዲድስቅልያ ራሱ ከሐዋርያት አልመጣም እያልኩ ነው። ለምን እንደምል ደግሞ ላስቀምጥልህ።
ማስረጃ ንገረኝ። እሺ
ከሐዋርያት ቀጥሎ እባክህ አንዴ ረጋ በል። ከሐዋርያት ቀጥሎ የሐዋርያትን ትምህርት አስተምረዋል እያልክ ስትሞግተን የነበርከው ሐዋርያነ አበው ነበር።
እኮ አሳየን አንተ።
አንዴ እየሰማኸኝ እንዴ?
አይደለም ዲድስቅልያ አይደለም ካልክ ቃሌ ኧረ እየሰማሁ ነው እየሰማሁ ነው።
ኧረ እየሰማ ኧረ እየሰማ እንዴ ወዴት? ረጋ በልና ጥያቄውን ስማ፣ ጥያቄውን ስማ።
አይ ቃሌ ፖለቲካውን ትሆነ ሰማሁ ጥያቄውን እኮ እኔ ተረጋግቻለሁ።
ረጋ በልና ጥያቄውን ስማ
እኔ ተረጋግቻለሁ።
እኮ አንዴ ረጋ በልና ጥያቄውን ስማ እባክህ እባክህ እባክህ
ተረጋግቻለሁ። አንተ ከማውራት በፊት ይኸውልህ አንዴ ሀሳቤን አልሰማህም። እንዴት ነው እንደዚህ አይነት በኩል ውይይት የሚቀጥለው? የጠየቀው ጥያቄ ከሐዋርያት ማስረጃውን አምጣ።
እኮ አንድ ጊዜ ጥያቄውን ስማ። ዲድስቅልያ ራሱ አንዴ ይኸውልህ
አንዴ እንደማመጥ please፣ አንዴ እንደማመጥ please፣
አንድ ጊዜ አንድ ጊዜ አካሄድ ጥያቄውን ያስቀምጥ፣ ጥያቄውን ያስቀምጥ፣
ጥያቄውን ሳይሰማ እንዴት ነው የሚመልሰው የሰውዬ?
አንዴ እንደማመጥ።
ልደት ይመልስ።
ጥያቄውን ስማ ወንድሜ፣ ጥያቄውን ስማ።
ጥያቄውን ስማ።
አይደለም።
እሺ አንዴ እባክህ አይደለም እየረበሽክ ነው።
አይደለም፣ ሰምቻለሁ። ጥያቄውን እኮ ጠይቀኛል። ለምንድን ነው የምትደግመው?
እንዳትጠየቅ ሰው ጥያቄውን እንዳይሰማ እየረበሽክ ነው።
እየረበሽኩ አይደለም። ጥያቄውን ጠይቀሃል እኮ፣ ጥያቄውን ጠይቀሃል።
ረጋ በል።
ስለ ፍትሐት አልከኝ።
ጥያቄውን ስማ። ኧረ እባክህ እባክህ እንዴ ዲድስቅልያ ራሱ ከሐዋርያት የመጣ ሰነድ ለመሆኑ ማስረጃ የለህም።
አንዴ አዳምጠኝ ቆይ።
ለምን እንደሆነ ላስቀምጥ።
አለመሆኑን እስኪ አንተ ማስረጃ አምጣ እስኪ። አለመሆኑን ልክ አለመሆኑን
Moderator እባክህ host ኡ እንትን አንዴ ዝም አስብልልኝና ጥያቄ ላስቀምጥ።
ልክ አለመሆኑን ማስረጃ ስጠኝ።
እኔ ነኝ ጠያቂ፣ እሱ አይደለም።
በእንደዚህ አይነት አንድ ሰው mute እንዳያደርግኝ። አንድ ሰው አንድ ሰው mute እንዳያደርግኝ።
እኔ አይደለሁም ጠያቂ፣ እሱ
እሺ፣ አንድ ጊዜ
አንድ ሰው mute እንዳያደርግኝ።
አይደለም ጥያቄ፣ ጠያቂ እኔ ነኝ።
ቆይ አንድ ጊዜ ቃልዬ አንዴ ቃልዬ ልደት
ማስረጃ አቅርብ ያለው ይኸው።
ጠያቂ እኔ ነኝ።
አንድ ጊዜ ቆይ mute አታድርጉ።
ጠያቂ እኔ ነኝ።
ማንም mute አታድርጉ please።
አዎ፣
ጠያቂ እኔ ነኝ።
ምንም እያልኩ
ኧረ Mute እንዳታደርጉት።
መቆየት ትችላላችሁ።
ማንም mute እንዳያደርገው። ማንም ሰው mute እንዳያደርገው።
ልደት mute አታርጉት።
ለምንድን ነው የማሰሙት?
Mute አታርጉት።
እኔ ግን ጥያቄ ላስቀምጥ፣ ጥያቄ
ላነሳለሁ።
ሁለት ጊዜ ነው mute የተደረግኩት።
ላስቀምጥ። ሊያመልጥ ነው።
ለምንድን ነው የማሰሙት?
ሁለት ጊዜ ነው mute የተደረግኩት።
Moderator Mute አታድርጉ።
ጌርሳም አንዴ ጌርሳም አንዴ ጌርሳም
ማንም ሰው mute እንዳያደርገው። አስፈላጊ ከሆነ ቆይ አንዴ ልደትዬ፣ አንዴ አንዴ እኔ ልንገርልህ፣ አንዴ እኔ ልንገርልህ። ጌርሳም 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 Moderator አስፈላጊ ከሆነ ማለት ነው mute እንዳያደርጉት moderator አንዴ ከልክልለት፣ Moderator ከልክልለት ከሰዎች ጋር።
እኔ ነው የማወራው። እኔ ነው የማወራው። አንዴ እኔ ነው የማወራው። አንድ ጊዜ እኔ ነው የማወራው። ጌርሳም No አልፈልግም፣ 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 አልፈልግም።
ከዛ ጥያቄ ልጠይቅ።
ጌርሳም እዚህ ቤት ውስጥ mute ስደረግ አሁን ለአምስተኛ ጊዜ ነው። አሁን ከእሱ ጋር እያወራሁ ሁለቴ በተከታታይ እሱ mute አድርጉት ሲላችሁ mute አድርጉኝ።
ቆይ አይ Moderator ጠቅላላ ላነሳ ነበረ እንዴት እንደሚነሳ Okay አሁን ካየው on the top
ለአምስተኛ ጊዜ ነው። ስለዚህ ለጠየቀኝ ጥያቄ ማስረጃ ሰጥቻለሁ። ማንም እንደፈለገ on ና off አያደርገኝም።
እሺ አሁን ጥያቄ ላስቀምጥ። አሁን ጥያቄ ላስቀምጥ።
እንድናገርም አልፈቀድክም።
በቃ
Announce እንዳደርግም አልፈቀድክልኝም።
እሺ አንተም ታዘዝ። እሺ አንተም ታዘዝ።
በቃ ከነ ያሬድ ጋር ቀጥል። ከሌሎቹ ያን ከሌሎቹ ጋር ቀጥል።
አንተም ታዘዝ። አንተም ታዘዝ።
ከሌሎቹ ጋር መቀጠል ትችላለህ።
አንተም ታዘዝ። ልደት ወዴት ነው?
ከሌሎቹ ጋር መቀጠል ትችላለህ።
ተመለስ፣ ተመለስ።
ጥያቄ ነው የጠየቀው ቃሌ ለመመለስ ይቸግራል።
እንዳያመልጥ በህግ አምላክ፣ በህግ አምላክ እንዳያመልጥ፣ በህግ አምላክ እንዳያመልጥ፣ በህግ አምላክ።
ክርስቲያኖች እኔ አሁን ስለምከፍት ኑ እኔ ጋር፣ ኑ እኔ ጋር ሁላችሁም ኑ እኔ ጋር። ና እዛ፣ ና አንተም እዛ፣ ና እዛ አንተም ከፈለክ ና ና እዛ ና አንተ mute የማንደረግበት ቦታ እናወራለን።
ልደትዬ ጥያቄውን ስማ። ዲድስቅልያ የሚባል መጽሐፍ ከሐዋርያት እንደመጣ አንድም ማስረጃ የለም።
ና እና ጠይቀኝ፣ ና እና ጠይቀኝ፣ ና እና ጠይቀኝ፣ ና እና
ዲድስቅልያ
እዚህ ለምን
ጠይቀኝ።
የሚባል መጽሐፍ ከሐዋርያት እንደመጣ አንድም ማስረጃ የለም።
አትመልስም? እዚህ ለምን አትመልስም?
ሰምቼዋለሁ። አይ፣ ሰምታችኋል።
እንዲህ አይነት ጥያቄ መጠየቅ አልነበረብህም።
በቃ ይሄ ነው ችግሩ።
አንተ ደግሞ ምን የሚያስጨንቅ ጥያቄ ትጠይቃለህ?
እሺ አንድ ጊዜ አንዴ እሺ እንትን ላድርግ። ምንድነው አሁን ዲድስቅልያ የሚባል መጽሐፍ okay። ሁለተኛውን ጥያቄ ገና ሳይሰማ ነው የሮጠው።
Okay፣ ልደት ወጥቶ ልትቀጥሉ ነው እንዴ?
ዲድስቅልያ የሚባል ክርስቶፎሮስ አንዴ አንዴ ክርስቶፎሮስ አንዴ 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 ቆይ እንዴ ኧረ
ጌርሳም አንዴ ቃሌ አንዴ አይ አንዴ ቆይ ልደት ወጥቷል አይደል?
ልደት ከወጣ እኮ
አቋርጦኛል። አንድ ጊዜ ሀሳቤን ላስቀምጥ።
ምርጫችሁን ልትቀጥሉ ነው?
No አንድ ጊዜ ሀሳቤን
ልደት ከወጣ ትክክል እኮ አይደለም ቃሌ። ልደት ከወጣ የሚመልስልህ ሰው ስለሌለ ከልደት ጋር የጀመራችሁ ልደት ስለወጣ ልደትን እንትን ማለቱ ትክክል አይደለም።
እኮ አይደለም አሁን እያቀረበ ያለው መዝሙር ያለው።
ጥያቄያችንን እናቅርብና
ልደት live ከፍቷል። Live ከፍቶ invite እያደረገኝ ነው።
አንድ ጊዜ እኔ ልናገር። አንዴ
ልደት live ከፍቶ invite እያደረገኝ ነው።
ዳኒ ጥያቄያችን ከተቀበለ
መዝሙር
ዛና ቃሌ ወይ ዛና
ጠይቀን እንውጣ እኛ።
መዝሙር አንተ ትገባለህ። መዝሙር አንተ ትጠየቅለታለህ።
አይ no፣ እኔ ልጠይቅ ነው የመጣሁት እኮ አልኩኝ። ዳኒን ጠይቄ አንዴ
እኔ ልግባ?
እሺ ክርስቶፎሮስ አንተ ትጠየቅለታለህ።
በውይይት ህግ እኮ ቃል ትጠየቅለታለህ የሚባል ነገር የለም።
አሀ እንደዛ mute እያደረጋችሁ እያመናጨቃችሁት እንዴት ነው? እኔንስ ምን የተለየ ነገር ምን ልታደርጉኛላችሁ?
በጣም ጥሩ። አንድ ጊዜ ስሙኝ እሺ፣ ሁለታችሁም አንዴ አንዴ ስሙኝ እሺ፣ ሁለታችሁም አንዴ ስሙኝ።
እና ቃልዬ አይ አንሰማም አንሰማም።
ጌርሳም እግዚአብሔር ይስጥልኝ።
እንዴ ኧረ እንዳይወራ እየከለከሉ ነው።
ክርስቲያኖች በቃ ውጡ። እዚህ ምንም አንሰራም።
ጌርሳም እንዴ look እንግዲህ አንድ ጥያቄ ሲጠይቅ እንዴት እንዲሆናል?
አሁን አይ ቃልዬ እንዳይወራ መከልከል ሳይሆን ይሄ የእናንተ ቤት ነው። ግን አንዴ ስማኝ ቃልዬ።
መዝሙር መዝሙር እንዳይወራ ሀሳቤን እንኳን ለማስጨረስ እንትን
No እኔ
ቆይ አንዴ አንድ ጊዜ
አይደላችሁም።
No አውሩ፣ እየወጣላችሁ እኮ ነው አውሩ።
መዝሙርዬ አንዴ ስማኝ፣
መዝሙር ከመሄዱ በፊት ቃሌ አንድ ጊዜ ፍቀድልኝ።
አንዴ ስማኝ።
ቃሌ አንዴ ፍቀድልኝ። መዝሙር ይኸውልህ እኔ የተፈጠረውን ነገር አንድ ጊዜ ፍቀድልኝ።
እሺ።
መዝሙር mute የተደረገውን ፍቀድልኝ ብዬ ለመንኩት። አንድ ጊዜ facilitate ላድርግ ማስጠንቀቂያ ልስጥ ብዬ አንደኛ እኔ እንዳለ እነሱን እንትን strip እንዳላደርግ እንዳላነሳቸው ያንን እንትን አለም ወደፊት እለማመዳለሁ እና ፍቀድልኝ ማስታወቂያ ልናገር ስል ልደት አልፈቀደልኝም።
አዎ ከቅድም ጀምሮ ጌርሳም almost አምስት ስድስት ጊዜ mute ሲያደርጉት ነበረ፣ which is ትክክል ያልሆነ ነገር።
Yes.
እሱን እየነገርካቸው አይሰሙህም።
አይቻለሁ አይቻ ማን እንዳደረገው አይቻለሁኝ፣ ግን ማስታወቂያ ልንገር አልኩኝ እኮ አልፈቀደልኝም።
አሁን ደግሞ እሱ በሌለበት ደግሞ የእሱን ሀሳብ መስጠት ትክክልም አይደለም። የእሱን ደግሞ እኛ መጠየቅም የለብንም። ሰው በውይይት ህግም እንደዚህ የለም። እናንተ ቀጥሉ። Thank you በጣም ስላስገባ እናመሰግናለን።
እሺ መዝሙርዬ አንድ ጊዜ ደግሞ እኔን ስማኝማ፣ አንዴ ስማኝ። በመጀመሪያ ደረጃ ጥያቄ እየጠየቅኩኝ ሀሳቤ ሳይሰማ ገና ነው ሄደው። ውይ ወረደ እሱ። እሺ እኔ